ሰላም ጤና ይስጥልን ተመልካቾቻችን። በጎጃም ደጋ ዳሞት በአንድ ክፍለ ጦር ላይ በተወሰደ የማጥቃት እንቅስቃሴ ክፍለ ጦሩ ሙሉ በሙሉ ከጥቅም ውጪ መውጣቱ ተገለጸ። በተለያዩ የአማራ ክልል አካባቢዎች የሚደረገው የህልውና ተጋድሎም አሁንም ተጠናክሮ እንደቀጠለ ነው። የደጋ ዳሞቱ ድል ከፍተኛ ኪሳራ በአገዛዙ ላይ ያደረሰበት እንደሆነ ነው መረጃዎች የሚያመለክቱት። ዲሽቃዎች፣ መትረየሶች፣ ብሬኖች እንደዚሁም ጥቁር ክላሾች በከፍተኛ ቁጥር መማረካቸውም ተመልክቷል። የ72ኛ ክፍለ ጦር መኮንኖች ወደ ተለያዩ የደጋ ዳሞት ቀበሌዎች በመደበቃቸው በፋኖ ኃይሎች በኩል እየተፈለጉ እንዳሉ ነው ከደረሰን መረጃ የሚያመለክተው። ይህን መሰል ድል የዛሬ 2 ዓመት በ2015 እንደ ኢትዮጵያ አቆጣጠር በዛው በደጋ ዳሞት መፈጸሙ የሚታወስ ነው። የፋኖችን ድል መነሻ አድርገን በሌሎች ርዕሰ ጉዳዮች ላይ ቆይታ የምናደርግበትን የዛሬውን የአንከር የመረጃ ክፍለ ጊዜ እንድትከታተሉ እንጋብዛለን። እኔና ገለታው ዘለቀም አብረናችሁ እንቆያለን። መልካም ጊዜ። ጤና ይስጥልን ገለታው።
ደህና፣ እግዚአብሔር ይመስገን። እንደምን አደርክ መሳይ?
እንደምን አለ። ዛሬ እንግዲህ በድል ዜና ዝግጅታችንን ጀምረናል። ዛሬ በጣም ትልቅ ድል ነው የተመዘገበው በደጋ ዳሞት ጎጃም። የዛሬ 2 ዓመት መሰል ድል ተመዝግቦ ነበረ። ሁል ጊዜ የአብይ አህመድ ሰራዊትን የሚያመው ነገር ቢኖር በደጋ ዳሞት የተፈጸመበት ትልቅ ወታደራዊ ስብራት ነበረ። ያ ስብራት ዛሬ ተደግሟል። ከፍተኛ ድል ነው የተመዘገበው። እንግዲህ ዝርዝሩን መረጃ እየጠበቅን ያለ ነው። ቀደም ሲል በሰበር ዜና በአንከር ሚዲያ ላይም እንዲሁ አቅርበነዋል። ነገር ግን ገና የተሟላ መረጃ አልመጣም። ውጊያው ገና እየተካሄደ ነው ያለው። የ72ኛ ክፍለ ጦር የተለያዩ መኮንኖችን የማሰስ ስራ እየተካሄደ ነው የሚገኘው። በየጥሻውና በየቀበሌው እንዲሁ በየጎጡ ተደብቀው እንዳሉ ነው የተሰማውና እነሱን የማፈላለግና በአጠቃላይም የመጠራረግ ስራ እየተሰራ ይገኛል። ብሬኖች፣ መትረየሶች እንደዚሁም ዲሽቃዎች በርካታ ናቸው። ጥቁር ክላሾችም ተማርከዋል። በርካታ ወታደራዊ የመገናኛ ሬዲዮም እንደዚሁ መማረኩን ነው ለማወቅ የተቻለው። ወታደሮችም እንደዚሁ በቁጥጥር ስር ውለዋል። ይሄ ድል እንግዲህ ምን ያመለክታል የሚለው ነው። በአማራ ክልል ላይ አገዛዙ አሁንም ከፍተኛ ወታደራዊ ኪሳራ እየደረሰበት የኢትዮጵያ ልጆች እያፈሰ አሁንም እየማገደ መሆኑን ቀጥሎበታል። በአማራ ክልል ሊያሸንፍ የማይችለው ጦርነት እያካሄደ እንዳለ በተደጋጋሚ አይቶታል። አሁንም ከዛ ስህተቱ የተማረ አይመስልም፣ ቀጥሎበታል። በተለያዩ የአማራ ክልል አካባቢዎችም እንደዚሁ መሰል ወታደራዊ ድሎች ተመዝግበዋል። በበለሳ፣ በጎንደር ማለት ነው። እንደዚሁ በአገዛዙ ሰራዊት ላይ የደረሰው ኪሳራ ምንም እንኳን የደጋ ዳሞትን ያህል የገዘፈ እንኳን ባይሆንም ካሉት ወቅታዊ ወታደራዊ እንቅስቃሴዎች አንጻር የገዘፈ ድል ተደርጎ እየተመዘገበ ይገኛል። ገለታው፣ እንግዲህ እነዚህን ነገሮች አይተን ምን ማለት እንችላለን? የአብይ አህመድ ጦር ሰራዊት ወይም የአብይ አህመድ አገዛዝ የማያሸንፈውን ጦርነት ነው አማራ ክልል ላይ እያካሄደ ያለው።
እኔ ይሄ ድል የሰማነው የ military ድል እንደው አንድ ክፍለ ጦር ላይ ብቻ የተወሰነ ሳይሆን አጠቃላይ ዘመቻ ማዕበል ነው አይደለም ያሉት። የዘመቻ ማዕበል አከርካሪውን የተመታ ያህል ነው የተሰማኝ። ዘመቻው ራሱ ተልእኮ በአማራ ሕዝብ ላይ የታወጀው አዲስ አዋጅ ነው። እንግዲህ በየጊዜው በአንድ አስቸኳይ ጊዜ አዋጅ ይባላል። የተለያዩ ስሞች የተሰጡት የተለያዩ ኦፕሬሽኖች ተደርገዋል። ይሄኛው ማዕበል የተባለው ከፍተኛው ይመስለኛል። ከዚህ በፊት ከነበሩት እንቅስቃሴዎች በሙሉ ኃይል፣ በሙሉ ታንክ፣ በሙሉ አቅም ወታደራዊ እርምጃ ነው የተወሰደው የተገባው። እና እንግዲህ አንድ ክፍለ ጦር በወታደራዊ አደረጃጀት ውስጥ ከፍተኛው ይመስለኛል። ብዙ እውቀት የለኝም መሳይ፣ ከፍተኛው ስብስብ ይመስለኛል። እና ያንን መበተን ማለት ተልእኮውን ይህንን የዘመቻ ማዕበልን መበተን ማለት ነው። እና ትልቅ ድል ነው፣ በጣም ትልቅ ድል ነው። ከዚህ ጀርባ የአማራ ሕዝብ እና ፍትህና ደግሞ ያሉት የፖለቲካ አሸናፊነቶች ከጀርባ አሉ። በዛ ህዝብ ትግል ላይ አሁን ብዙ ጊዜ ስንል የአማራ ህዝብ ሊያሸንፈው አይችልም ምን ስንል ሁላችን ኢትዮጵያውያን ነን፣ ሁላችን ጀግኖች ነን። ግን ያ ህዝብ አሁን ይዞት የተነሳው ጥያቄ የፍትህ ጥያቄ፣ የዴሞክራሲ ጥያቄ፣ የእኩልነት ጥያቄ፣ በተለይ የህልውና ጥያቄ ከሁሉም የበለጠው በሀገሬ በምድሬ መኖር አልቻልኩም፣ እንዴ ምንድነው ጉዱ? መኖር አልቻልኩም እኮ፣ በክልሉ መኖር አልቻልኩም፣ ወጥቼም ነግጄም ሰርቼም አርሼም መብላት አልቻልኩም እኮ ነው። የሚያስገርም ጉድ እኮ ነው የመጣበት የህዝብ መሳይ። ስለዚህ ይሄንን የታጠቀ የህልውና ትግል እያሸነፈ ስለሚሄድ ነው ሁልጊዜም እዛ አካባቢ ድል አለ የምንለው እና ከባድ ከባድ የሆነ እንትን ነው፣ victory ነው፣ ድል ነው የሰማነው መሳይ ዛሬ።
ምናልባት ገለጣ ወይም በተመለከተ እንግዲህ የአማራ ፋኖ በጎጃም አመራር አባል እንደዚሁ አርበኛ አስረስ ማረ ዳምጤ የነገረን ነገር አለ። እንደው ትንሽ ከሱ ብንሰማው ጥሩ ነው። ምን እንደነበረ የሚነግረንን ሰምተን እንመለስ።
አልተጠናቀቀም። እንግዲህ የሆነው ምንድነው? በቅርብ ጊዜ በአንከር ሚዲያ በኩል ይፋ እንዳደረግነው ጠላት ዘመቻ ባመል ሲል በሰየመው የጎጃም ቀጠና ኮር አመራር ለመደምሰስ ያደረገውን እንቅስቃሴ በመከላከልና በመልሶ ማጥቃት በርካታ ከተሞች ላይ እንደ ቡሬ፣ ደንበጫ፣ አማኑኤል፣ አዴት፣ ጉንዶይን፣ ገንቦሬ እና የመሳሰሉ በርካታ ከተሞች ላይ በመልሶ ማጥቃት በርካታ የቡድንና የነፍስ ወከፍ መሳሪያዎችን መማረክ የተቻለበት ወቅት ነበር። በዚህ ሁኔታ ላይ እያለን በአዲስ እቅድ በአዲስ የውጊያ ስልት ሙሉ በሙሉ ወደ ማጥቃት በመሸጋገር በዛሬው ዕለት ሐምሌ 8 ቀን 2017 ዓ.ም ደጋዳሞት ፈረስ ቤትና አካባቢው ሰፍሮ የነበረውን 72ኛ ክፍለ ጦር የተደመሰሰበት አስደናቂ ጀብዱና ድሎች የተገኙበት ውጊያ ተደርጓል። በዚህ ውጊያ አራት ያክል ድሽቃዎች፣ በርካታ የሬዲዮ መገናኛዎች፣ እንግዲህ የነፍስ ወከፍ መሳሪያዎች በጣም በብዛት የቡድን መሳሪያዎች፣ ብሬን፣ ስናይፐር የመሳሰሉት ወታደራዊ ቁሳቁሶች ተገኝተዋል። በአሁኑ ሰዓት ከውጊያው ሸሽተው በየከተማ ውስጥ በየቤቱ የተደበቁ መስመራዊ መኮንኖችን የመፈለግ ስራ እየተሰራ ነው። እስካሁን በተደረገ ፍተሻ አንድ ወታደራዊ መኮንን በቁጥጥር ስር ሊውል ሲል በታጠቀው ቦምብ ራሱን አጥፍቷል። ሌሎቹን ለቀማ ላይ ነው የምንገኘው። ከፈረስ ቤት ከተማ በመውጣት ወደ ቋሪትና ወደ ሰከላ አቅጣጫ የፈረጠጠውን እና ከሞት የተራረፈውን ከምርኮ የተረፈውን ሰራዊት ተከትለን ውጊያ እየተደረገ ነው። በሌላ በኩል ከደንበጫ አቅጣጫ ይህንን ኃይል እገዛ እና ሽፋን ለመስጠት ወደ ፈረስ ቤት የሚመጣው ኃይል ላይ በደፈጣ ውጊያ እያደረግን ያለ ነው። በዚህ ውጊያ ሰራዊታችን የታጠቀቸውን አርፒጂዎችን ጭምር ተጠቅመናል። በአጠቃላይ ውጊያው አሁን በዛ ቀጠና በከፍተኛ ድልና ወኔ እየተከናወነ ነው የሚገኘው።
አርበኛ አስረስ፣ ከሰሞኑ ወታደራዊ ገድሎች ይሄ የዛሬው የሚለየው ምንድን ነው? አንድ ክፍለ ጦር ሙሉ ከጥቅም ውጭ ከመሆኑ ጋር ተያይዞ ነው። በምንድን ነው የሚለየው የዛሬው ድል?
እንግዲህ ደጋዳሞት የክረምቷ ሙሽራ ናት። የዛሬ 2 ዓመት የመጀመሪያው ዋነኛው ጦርነት በፈነዳበት ጊዜ ከፍተኛ ጀብዱና ድል የተገኘበት ነበረ። በዛን ጊዜ እንደሚታወቀው አሁን ያለን ወታደራዊ ቁመና፣ አሁን ያለን አደረጃጀቶች፣ ብሪጌዶች፣ ክፍለ ጦሮች አልነበሩም። በአሁኑ ሰዓት ግን ይህንን ኦፕሬሽን ቅዶ እየመራ ያለው የቀጠናው ሁለተኛ ተፈራ ዳምጤ ጠላት ከፍተኛ ፉከራ ውስጥ ባለበት ወቅት ሳድጃለሁ፣ 10% ነው የቀረኝ፣ እነኝህ ደምስሼ ወደ ሌላ ትልቅ ጦርነት እገባለሁ እያለ ፕሮፓጋንዳ በሚነዛበት ወቅት ሙሉ ክፍለ ጦሩን መደምሰስ መቻላችን ከሰሞኑ ውጊያዎች የተለየ አድርገዋል። ከዛ ባሻገር የመከላከል ውጊያ ውስጥ እና የመልሶ ማጥቃት ውጊያ ውስጥ ከቆየም በኋላ በአዲስ የትግል ስልት በአዲስ መንፈስና ወኔ የመጀመሪያውን የማጥቃት ስራ በድል ጀምረነዋል ማለት ነው። ይህ ብቻ አይደለም፣ በሌሎቹም ቀጠናዎች ተጋድሎ ይቀጥላል።
ምናልባት የዛሬ 2 ዓመት ቀደም ሲል እንደጠቀስከው በቪዲዮም ጭምር የሚገኝ ነው። አሁን የሚታየው ቪዲዮ የዛሬ 2 ዓመት በዛው አካባቢ የተገኘውን ድል የሚያሳይ ነው። እንደሰማነው ከሆነ መኮንኖቹ ወደ ተለያየ ቦታ ተበትነው በየቦታው ተደብቀው እንዳለ ነው የሚነገረው። ተሰባስበው የመምጣትና ዳግም እናንተን የመግጠም እድላቸው በጣም አናሳ ነው የሚል ነው። እስቲ በምርኮም ሆነ በአጠቃላይ 72ኛ ክፍለ ጦር ሙሉ በሙሉ ተደምስሷል ማለት የሚቻልበት ደረጃ ተደርሷል።
እንግዲህ በ military ቋንቋ መሳይ ተደምስሷል ማለት ወታደራዊ ስምሪት የሚሰጥበት ቁመና የለውም። Chain of command ኡ ተበጣጥሷል ማለት ነው። እያንዳንዱ የክፍለ ጦሩ አባል ተወግዷል ወይም ተገድሏል የሚል ብቻ ትርጉም ያለው አይደለም። በጥቅሉ ተማርኳል፣ ተበትኗል። ከፍተኛ ቁጥር ያለው ደግሞ እዛው አውደ ውጊያው ላይ ተመቷል ማለት ነው። በሌሎች ክፍለ ጦሮች ሌሎች የጠላት ኃይሎች ወደ ቦታው ተንቀሳቅሰው ሽፋን እንዳይሰጡና የውጊያውን ውጤት እንዳያዛቡ ደግሞ ሌሎች ክፍለ ጦሮቻችን በዚህ ውጊያ የማይሳተፉት ክፍለ ጦሮቻችን በተጠንቀቅ ላይ ነው የሚገኙት። ለምሳሌ ከወይን ውሃ አቅጣጫ ወደ ቦታው ሊንቀሳቀስ የነበረውን ኃይል ደፈጣ በመያዝ ባለበት እንዲቆም ማድረግ ተችሏል። ከቋሪትና ከሌሎችም አቅጣጫዎች ሊንቀሳቀስ የነበረውን ኃይል እንዲሁ ደፈጣ ገዥ መሬቶች ላይ በመያዝ ማቆም ተችሏል። ከደንበጫ የመጣውንም ባለበት በደፈጣ ውጊያ ማቆም ተችሏል። ይህን ነው የሚመስለው። አመሰግናለሁ።
ገለታው፣ እንደተከታተልከው ነው እንግዲህ አስረስ ማረ ዳምጤ እንደገለጸልን ከሆነ ድሉ ከፍተኛ ድል ተብሎ ሊመዘገብ የሚችል ነው። ገና አላበቃም። እንግዲህ ቀደም ሲልም እንዳልነው ሪፖርቱን ወደ ኋላ ላይ ሙሉን ሲደርሰን በዜና ክፍለ ጊዜያችንም እንመለስበታለን። እንዲህ አይነት መሰል ድሎች እንግዲህ በየቦታው እየተመዘገቡ ነው። የኢትዮጵያ ሕዝብ አያውቅም። ለኢትዮጵያ ሕዝብ የሚነገረው አይደለም። እንግዲህ ከኛ ካልሰማ፣ ከአንዳንድ በዚህ ጉዳይ ላይ እየተከታተሉ ከሚዘግቡ ሚዲያዎች በስተቀረ አማራ ክልል ላይ ሰራዊቱ እየደረሰበት ያለውን ከፍተኛ የሆነ እልቂት እየተነገረ አይደለም። የኢትዮጵያ እናቶች ልጆቻቸውን ልከዋል። በግዳጅም ቢሆን ልጆቻቸው የት እንደደረሱ አያውቁም። የአማራ ክልል ምድር የኢትዮጵያውያን ወታደሮች መቀበሪያ እየሆነ ነው። ምንም እንኳን የተማረኩት በጥሩ እጅ ላይ ቢሆንም የሚገደሉ ጦርነት ነውና የሚገደሉ በርካቶች ይኖራሉ። አይነገርም፣ መርዶ አይነገር፣ ምን አይነገር። የኢትዮጵያ ሕዝብ በዚህ ጉዳይ ላይ ምንም እየሰማ አይደለም ከኛ ካልሰማ በስተቀር። ገለታው ምን ማለት ይቻላል?
የሚያስገርምህ አሁን በደርግ ጊዜም ያው ጦርነት ሀገሪቱ መቼም ኢትዮጵያ በብዙ የእርስ በርስ ጦርነት ውስጥ ነው የቆየችው። በደርግ ጊዜም ጦርነት ነበር። በኢህአዴግ ጊዜ ብዙ አልነበረም። ወደ በኋላ ላይ ነው የነበረው፣ በተለይ ከኦነግ ጋር። በደርግ ጊዜ እኮ ጦርነት በነበረበት ጊዜ ሚዲያው እኮ ይናገራል እኮ ጦርነት፣ ያው ድሉ የሰራዊቱ ነው ይበል እንጂ ግን ጦርነት በሀገሪቱ ውስጥ እንዳለ በሰሜን፣ በዚህ ከተማ፣ በዛ አካባቢ እየተባለ እኮ ይነገራል እኮ። ዛሬ አሁን የኢትዮጵያን መገናኛ ብዙሃኖች ብትመለከት እኮ ስለ 9% የኢኮኖሚ እድገት እኮ ነው የሚያወሩት። አገሪቱ ውስጥ ምንም አይነት የጥይት ድምፅ እንደማይሰማ ባለፈው ስናወራ አልነበረም? አሁን በቀደም ለታ ስናወራ እንደዚህ እንደዚህ አይነቶችን ነገሮች ኢትዮጵያ ሰላም አጣች ማለት እኮ የጨለማ ስራ አድርገውታል እኮ ለነሱ። አሁን ኢትዮጵያ ውስጥ ድህነት የለም፣ ህዝቡ እየበለጸገ ነው፣ ኢትዮጵያ እየተመነደገች ነው ማለት የብርሃን ስራ። አይ የለም ሰራተኛው ተርቦ ፍርፋሪ ልመና ሄዷል ካልክ የጨለማ ስራ። በኑሮ ውድነት የአማራ ህዝብ እየተጠበሰ ነው፣ የኦሮሞ ህዝብ እየተጠበሰ ነው፣ የትግራይ ህዝብ እየተጠበሰ ነው፣ ተፈናቃይ መከራውን እያየ ነው ማለት የጨለማ ስራ ነው። ይህንን መደበቅ የብርሃን ስራ ነው ለነሱ። ስለዚህ መሳይ ሀገራችን በጣም በጨካኞች እጅ ነው የወደቀችው። በእውነት ይህ በጣም ጨካኝ የሆነ አስተሳሰብ ነው። ጉዱን ሁሉ እየሸፈነ ይህን ሁሉ ወንጀል እየሸፈነ ባለበት ሰዓት ይህንን የመግለጥ ስራ፣ በዚህ ጨለማ ላይ ብርሃን የማብራት ስራ መስራት በጣም ተገቢ ነው እና እንዳልከው ወታደሩ ከሰረ ማለት ኢትዮጵያውያን ናቸው። ከደቡብ፣ ከኦሮሞ ወገኖቻችን ከዛ ከዛ እኮ ስራ ያጡ ወገኖችን እያነቁ እየወሰዱ እኮ ነው የሚያስጨርሷቸው። መሰለኝ ምንም ምን እንደሚያደርጉ የማያውቁ፣ በተለይ በዓለም አቀፍ ሕግ ደግሞ እነዚህ ለእድሜያቸው ለወታደርነት ያልበቁ ህፃናት ሁሉ እኮ ነው እየሰበሰቡ ክላሽ እያስታጠቁ የሚልኳቸው፣ እየሄዱ ይደፋሉ በየቦታው። ስለዚህ ይሄ ጉዳይ ማስታወቅ ለአማራ ህዝብም ለኢትዮጵያ ህዝብም በአጠቃላይ ይህንን ጉድ የማሳየቱ እንትን ተግባር መቀጠል ይኖርበታል። መሳይ፣ እንግዲህ የዚህ የፋኖ የማጥቃት እንቅስቃሴ ግን በጣም ተጣድፏል። ይሄንን ወደ ፖለቲካ ድሎች እየቀየሩ ከተሞችን ይዞ መቆጣጠር፣ ህብረተሰቡ አስተዳደር እንዲመሰረት ማድረግ እፎይ ማለት አለበት። አጠቃላይ ድል እስኪመጣ ድረስ ወረዳዎች፣ ቀበሌዎች በፋኖ እጅ ያሉ አስተዳደር እየተመሰረተ ያ ነው አንድ የፖለቲካ ድል። ያንን እያስታጠቁ ህዝቡን መልካም አስተዳደር እያቀመሱ ወደ አጠቃላይ ሀገራዊ ኦፕሬሽን ማደግ ያለበት ነው ይመስለኝ።
ገለታው፣ እንግዲህ ቀደም ሲል እንዳልነው ሌሎች ወታደራዊ እንቅስቃሴዎችን የተመለከቱ ዕለታዊ ዘገባዎችን በዕለቱ ዜና እወጃ ላይ የምናቀርብ መሆኑን በድጋሚ ለመግለጽ እንወዳለን። በርካታ ርዕሰ ጉዳዮች አሉን ገለታው። ዛሬ እንግዲህ እንዳለን ጊዜ መጠን በተቻለ መልኩ ለመሸፈን እንሞክራለን። በኦሮሚያ ክልልም የኦሮሞ ነጻነት ሰራዊት የሚያደርገው እንቅስቃሴም ተጠናክሮ ቀጥሏል። በዚህ ረገድ አንዳንድ ወታደራዊ ድሎች እንዳሉ ከኦሮሞ ነጻነት ሰራዊት ድረገጽ ያገኘነው መረጃ ያመለክታል። በሌላ በኩል የኦሮሚያ ክልል ፕሬዚዳንት ሽመልስ አብዲሳ ሌላ አንድ ልዩ ስውር ኃይል አደራጅቶ በኦሮሚያና አጎራባች ባሉ ክልሎች ውስጥ የፋኖ ኃይል ገብቷል በሚል ዘመቻ መጀመሩን ነው። በዚህ ዘመቻ ግን እየገደላቸው ያለ የሰላማዊ የአማራ ተወላጅ ነዋሪዎችን እንደሆነ ነው እየሰማ ነው በጉራጌ አካባቢ። ከዚህ አንጻር በሽመልስ አብዲሳ በልዩ ሁኔታ የተደራጀ ኃይል ገብቶ ጭፍጨፋ ማከናወኑን የሚገልጽ መረጃ ሰምተናል። እሱ ላይም የተወሰነ ነገር ማለት የሚገባን ይመስለናል። ቀደም ሲል በንግግር ላይ የጠቀስከው አለ። የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን በሕዝብ ተወካዮች ምክር ቤት ተገኝቶ በተለይም አብይ አህመድ ከዚህ ከታክስ ጋር በተያያዘ አዲስ የመጣ የግብር ጫና አለ በሰራተኛው ላይ፣ እሱን በተመለከተ በተደረገ ስብሰባ ላይ ነው የሰራተኛ ማህበራት ኮንፌዴሬሽን ፕሬዚዳንት የተናገሩት። ሰራተኛው አሁን የሚበላው አጥቶ ከስራ ወጥቶ ፌስታል ይዞ በየሆቴሉ የተራረፈ ምግብ እየለመነ ነው ብለው ተናግረዋል። እጅግ እጅግ የደነገጥኩበት ነው ገለታው። ብዙ ነገር ሰምተናል። እንደዚህ ደግሞ አንገት የሚሰብር በጣም የሚያሸማቅቅ ብሔራዊ ውርደት ተደርጎ ሊታይ የሚችል ነገር ሰምቼ አላቅም። እውነት ለመናገር ብዙ ሰምተናል። የዚህን ያህል ግን ሰራተኛው ከስራ ወጥቶ ፌስታል ይዞ የተራረፈ የሚደፋ ምግብ፣ ድሮ ይሄ ምግብ እንግዲህ ተጠራቅሞ ይደፋል ወይም ደግሞ የሆነ ቦታ ሲሄድ የጎዳና ተዳዳሪዎች ተሻምተው ከየቆሼ ከመጣያው ተሻምተው የሚበሉበት ሁኔታ ነው ያለው። አሁን ግን ያም ለቆሼ ወይም ደግሞ ለጎዳና ተዳዳሪዎች የሚደርስበት ሁኔታ የለም። ሰራተኛው ከስራ ወጥቶ ፌስታል ይዞ በየሆቴሉ ልመና ላይ ነው የሚል ነው። ይህንን የተናገሩት። ይህንን ነው የፓርላማ አባላት እየሰሙ ያሉት። ይህን እየተነገረ ባለበት ነው አብይ አህመድ በሚኒስትሮች ምክር ቤት 9% እድገት እንተነብያለን፣ በዚህ በ2017 ከፍተኛ የሆነ ስኬት አግኝተናል፣ በጣም ጥሩ ቁመና ላይ እንገኛለን፣ ለ2018 መደላድል ለበለጠ ስኬት የሚያንደረድረን ውጤት ነው ያገኘነው የሚል ነገር ይናገራል። ይህን እየሰማን ሀገሪቱን እመራለሁ ከሚለው ገዢ ፓርቲ ግን ሌላ ቋንቋ ነው የሚነገረው። ለማንኛውም ይህንንም ጉዳይ የምንመለከተው ይሆናል። የትግራይም ነገር በጣም አሳሳቢ ነው። የትግራይ ክልል ፕሬዚዳንት ሌተናል ጀነራል ታደሰ ወረደ በአፋር በኩል የሚታየው እንቅስቃሴ ወይ ከአፋር ክልል አሊያም ከፌዴራል መንግስቱ የሚቃጣ ጥቃት ነው የሚል መደምደሚያ ላይ እንደርሳለን ሲሉ መግለጻቸውን ነው የሰማነው። ስለዚህ የአፋሩ እንቅስቃሴ፣ አፋር ላይ የሚደረገው ወታደራዊ እንቅስቃሴ በቀጥታ ከፌዴራል መንግስቱ ጋር በተያያዘ የሚከናወን ነው የሚል መግለጫ መስጠታቸውን ነው አዲስ ስታንዳርድ ላይ የእሳቸው መግለጫ በተመለከተ ያየሁት። ይሄ ነገር በራሱ በትግራይ ክልል ጦርነት ሊፈነዳ ይችላል የሚለው ስጋትን የሚጨምር እንደሆነ ነው የሚያሳየው። የትግራይ የሃይማኖት አባቶች መጥተዋል። አብይ አህመድም ወደ ትግራይ የሚልከው ሽማግሌ እንዳለ እየሰማን ያለ ነው። የሚላኩት ሽማግሌዎች ግን እረፉ፣ አርፋችሁ ተቀመጡ የሚል ትዕዛዝ ተሰጥቷቸው ይህንን ለትግራይ ላሉት ኃይሎች ለመንገር እንደሆነ ነው በአንዳንድ የመረጃ ምንጮች የተገለጸው። ሌሎች ጉዳዮችንም እናነሳለን። ፕሮፌሰር ብርሃኑ ነጋም ለአንድ መጽሔት የተናገረው አንድ ነገር አለ። ቃለመጠይቅ ሰጥቷል። በዚህ ቃለመጠይቁ እንግዲህ በተለመደው መልኩ አብይ አህመድን ንጹህ በማድረግ፣ አብይ አህመድን ከአጠቃላይ የኢትዮጵያ ቀውስ ውስጥ ተጠያቂ አይደለም በሚል መንፈስ የሰጠው ቃለ መጠይቅ ነው። በጣም አስገራሚ ነው። የተለየ ነገር አይደለም። ዛሬም ግን ብርሃኑ ይህንን ብልጽግና መንግስት የሚሰራውን ወንጀል እየደበቀ ኃጢአት ኩነኔውን በሙሉ ለሌሎች ኃይሎች የሰጠበት ቃለ መጠይቅ ሆኖ ነው ያገኘነው። እሱ ላይ እንነጋግራለን። እንደው ከዚህ ከኦሮሚያ ክልል ሽመልስ አብዲሳ ካዋቀረው ልዩ እንደነ ኮሬ ነጌኛ፣ እንደነ ሲርና ጋቸና አይነት አንድ ልዩ ኃይል አቋቁሞ የአማራ ተወላጆችን በፋኖ ስም እያደነ እየገደለ ነው። ጉራጌ ከኦሮሚያ ክልል አጎራባች በሆኑ የጉራጌ ቀበሌዎች ውስጥ የሚኖሩ የአማራ ተወላጆች ላይ ከፍተኛ ዘመቻ ከፍቷል። የኦሮሚያ ልዩ ኃይል የሚል ነገር ነው የሰማነው። ግን ስያሜ ተሰጥቷቸው እነዚህ ኃይሎች ገብተው የአማራ ተወላጆችን እየመቱ ነው። ሽመልስ አብዲሳ የሚሰጠው ምክንያት ፋኖ በየቦታው ገብቷል፣ እነሱን እያጸዳን ነው የሚል ነው። ገለታው እንዴት አየኸው?
እኛ እንግዲህ ሁል ጊዜ የማንስተው ነገር መሳይ ምንድን ነው፣ በተለይ አማሮች ላይ የተነጣጠረ ጥቃት ባሉባቸው ቦታዎች ሁሉ በየጊዜው የሚደረግ ጥቃት ከአብይ አህመድ ከዚህ ከኮሬ ነገኛ ራስ አንወርድም፣ ከነሱ ራስ አንወርድም። በየጊዜው የተለያየ ምክንያት እየሰጡ አንድ ጊዜ ፋኖ ናችሁ እያሉ፣ ሌላ ጊዜ ደግሞ ምንድነው ይሄ ነፍጠኛ ይበሉት የተለያየ ስም እየሰጡ በአማሮች ላይ የሚደረግ ጥቃት planned ነው። በቃ በደንብ የታቀደ ነው። ከመነሻው በደንብ የታቀደ የሆነ ፕሮጀክት የቀረጹለት ነው። ስለዚህ ይሄ ጉዳይ በየጊዜው አዲስ እየሆነ ማንሳት አለብን። ምክንያቱም ሰው ልጅ ሞት ነው። ስለዚህ ይሄንን የማንቃት ስራ፣ ህብረተሰቡን ታገል የማለት ስራ መስራት አለብን። ችላ አንለውም፣ ግን ከአጠቃላይ ነገር የመጣ ነው። በደንብ የታቀደ ነው ማለት ነው። እና እንግዲህ ዛሬ ደግሞ ምን እናድርግ? እዚህ ጉራጌ አካባቢ ፋኖ ተደራጅቷል። ስለዚህ አላችሁ በሚል እዛ አካባቢ ያሉ ወገኖቻችንን እያሰቃዩ እየገደሉ ነው ያሉት። አማሮች ሆይ በያላችሁበት ይሄንን በየጊዜው ያለ ግድያ፣ እንግልት፣ መፈናቀል ችላ ብላችሁ አትመልከቱ። በምትችሉት ሁሉ እየተደራጃችሁ ታገሉ። Self defense የሚባለው የራስን መከላከል የሚባለው ነገር ለዚህ ህዝብ ማስተማር በእውነት መግለጽም አይገባም፣ አንችልም። ህብረተሰቡ ይሄንም ጠንቅቆ ያውቃል እና በያለበት ትግሉን መጨመር፣ momentum ኡን መጨመር ይኖርበታል ነው እንጂ አንድ የክልል ለምሳሌ የኦሮሚያ አስተዳዳሪ እስቲ ጉራጌ ውስጥ ምን ያስገባዋል መሳይ? በፌዴራል ስርዓቱ ህግ መሰረት እኮ የፌዴራል መንግስት ነው እኮ መግባትም ያለበት እኮ። እና ይሄ በትክክል በዚህ በኮሬ ነገኛ ምናምን በምንለው በነ ሽመልስ በነ አብይ የተጠነሰሰ ነገር ነው ተግባራዊ የሆነ ያለው። እና በያላችሁበት stand by መሆን ያስፈልጋል። አማሮች መደራጀት አለባቸው፣ መታጠቅ አለባቸው። መሳይ፣ በየቦታው ያሉ ራሳቸውን ለመከላከል የጎበዝ አለቃ እያቋቋሙ ራሳቸውን የመከላከል ስራ እና ደግሞ የማሳወቅ ስራ፣ አንድ አካባቢ ግድያ ሲፈጸም፣ የሆነ ከበባ ሲፈጸም፣ ዝርፊያ ሲፈጸም ያንን ጉዳይ ለመላው ኢትዮጵያዊ፣ ለዓለም አቀፉ ማህበረሰብም ቶሎ የማሳወቅ ስራ መስራት ያለባቸው ይመስለኛል። መሳይ።
የዚህ የኦሮሚያ ክልል በሽመልስ አብዲሳ ልዩ ተልዕኮ ተሰጥቷቸው የተሰማሩ ኃይሎች እየገደሉ ያሉት ሰላማዊ ዜጎችን ነው። እንዳልከው የመጨረሻ የህልውና ተጋድሎ ውስጥ የገቡ እንደሚኖሩ እንዳሉም መረጃዎች እንሰማለን። እነሱ ታጥቀው ራሳቸውን ለመከላከል የሚያደርጉት እንቅስቃሴ ተፈጥሯዊ ነው። የመጣባቸው አደጋ የህልውና አደጋ ነው። በተወለዱበት ባደጉበት የዘር ማንነታቸው እየተቆጠረ ወደዛ መሄድ አለባችሁ የሚል መጠነ ሰፊ ወከባና ግድያም ጭምር በራሱ በአብይ አህመድ መዋቅር ውስጥ ሸኔ በሚል እየተጠቀሰ፣ ነገር ግን አብይ አህመድ ዘመቻውን አቅዶ ፋይናንስ አድርጎ ያሰማራው ኃይል ባለፈው ታስታውሳለህ፣ በአንድ ቀበሌ ብቻ ከ60 በላይ ዜጎች የተገደሉበት ሁኔታ ነው የምናስታውሰው በጉራጌ ክልል ውስጥ። እንዲህ አይነት ነገር በጣም እየበዛ ሲመጣ፣ እየተደጋገመ ሲመጣ ራሳቸውን ለመከላከል የታጠቁ ኃይሎች አሉ። እነሱ ተፈጥሯዊ መብታቸውን ተጠቅመው የሚያደርጉትን ነገር እነሱ ጋር መዋጋት ይችላል፣ እነሱ ጋር መተኳኮስ ይችላል። ሰላማዊ ዜጎችን ግን አርፈው የተቀመጡትን ሄዶ በመግደል የሚመጣ ለውጥ የለም። የበለጠ ሰውን ወደ ትግል እንዲገባ የሚያደርገው ነው። ይህን ነገር በምዕራብ ሸዋም በተለያዩ አካባቢዎችም ፋኖ በየቦታው አለ በሚል ዘመቻ የከፈተበት ሁኔታ ነው ያለው። እንዳልከው ፌዴራል መንግስቱ ሳይሆን በአሁኑ ሰዓት ይህንን ጉራጌ ክልሉ ዘልቆ እርምጃ እየወሰደ ያለው የሽመልስ አብዲሳ በተለየ ሁኔታ የተደራጀ ኃይል መሆኑን መግለጽ የሚያስፈልግ ጉዳይ ነው። ገለታው፣ ቀደም ሲል ያነሳነው የዚህ ሰራተኛ ማህበራት ኮንፌዴሬሽኑንም ስጋት እስቲ እንመልከተው። በጣም በጣም አስደንጋጭ ነገር ነው። የኢትዮጵያ ሰራተኞች ከስራ ሰዓት እንደተጠናቀቀ ወደ ቤታቸው ከመግባታቸው በፊት ፌስታል ይዘው በየሆቴሉ የተራረፈ ምግብ፣ የሚጣል ምግብ ፍለጋ፣ ምናልባት ያም በአንዳንድ ቦታ ላይ በሽያጭም ጭምር ነው አሉ። አንድ ጉርሻ የሚሸጥበት በእጅ እየታየ ተለክቶ የሚሸጥበትም ሁኔታ ለእሱን ሁሉ የሚገዙ አሉ። አሁን ግን በየሆቴሉ እየሄዱ የሚለምኑበት ሁኔታ ነው የተፈጠረውና በጣም ያሳዝናል። ባለፈው በዛው በፓርላማ ነው ሰራተኛው ምሳ ስለማይበላ በጸሎት ቤት፣ በመስጊድና በቤተ ክርስቲያን ያሳልፋል። ለቤት ኪራይ የሚከፍለው ነገር ስለሌለ ምን ያደርጋል? ቢሮ ውስጥ አንጥፎ ይተኛል፣ ጠዋት እዛው ስራውን ይጀምራል የሚል ነገር ከሰማን ቆይተናል። ምንም የተለወጠ ነገር የለም። አሁን ደግሞ ይህንን እየሰማን ነው። የሚያድርበት የለም። አሁን ደግሞ የሚበላው የለም። ቀጣዩ ምን እንደሆነ አብረን የምናየው ነው። ገለታው፣ በጣም አስደንጋጭ ዜና ነው የሰማነው።
በጣም አስደንጋጭ ነው። አንዳንድ ጊዜ የማታምነው ነገር ሁሉ ነው እየሆነ ያለው ምድራችን ውስጥ በእውነት። ይሄ ፓርላማ እንዳልከው ከዚህ በፊት እኮ ሰራተኛው ቢሮ ውስጥ እያደረ ነው፣ መኖር አልቻለም። ቤት ተከራይቶ መኖር ስላልቻለ ፍራሹን ጥቅልል አድርጎ ጠረጴዛው ስር እያስቀመጠ ስራ እየሰራሁ ነው እያለ የሚያድር ብዙ አለ ተብሎ ሰምቷል። ይሄንን እኮ ፓርላማ፣ ይህን የሰማ ፓርላማ ሰራተኛ በዚህ ደረጃ የሚራብ ከሆነማ ምን መንግስት አለ ማለት ነው? ሁሉም ይቅር፣ መዝናናቱም ይቅር፣ ምኑም ይቅር፣ ምኑም ይቅር፣ ግን ትንሽ መኖር ካልቻለ ምን መንግስት አለ ብሎ አስፈጻሚውን አካል ወጥሮ ይዞ ማሻሻያ አልጠየቀም። በምሳ ሰዓት ምሳ እየዘለሉ ቤተክርስቲያን ይውላሉ የሚል መጣ። ደግሞ ምሳቸውን አይበሉም፣ ወደ ቤተክርስቲያን ሄደው እዛ ዞር ዞር ብለው ይመለሳሉ። ብዙ ሰራተኛ ነው የሚያደርገው የሚል ሪፖርት ፓርላማው ሰማ። አንድ ማሻሻያ አልጠየቅም። ሌሎች የታክስ ጉዳይ ተነሳ። ታክስ ለምሳሌ አሁን 14% ማነው 14 ሺህ የሚያገኘው መሳይ፣ ዛሬ አሁን ስሰማ 14 ሺህ ብር የሚያገኝ አንድ የኢትዮጵያ ሰው ደሞዙ 14 ሺህ ብር ማለት ነው። 35% ታክስ፣ 15% ቫት፣ 7% ጡረታ ሲቆረጥ 57% ይሆናል ማለት ነው የሚቆረጠው። አሁን 14 ሺህ ብር የሚያገኘው ሰው በእጁ የተጣራ 6020 ነው የሚያገኘው ማለት ነው። ምክንያቱም በ43% ነው የሚኖረው። ይሄ በፍጹም በዓለም ላይ ሊታመን የማይችል፣ ኢሰማኮ ነው ያን ያቀረበው። የኢሰማኮ ሊቀመንበር ናቸው ያን ያቀረበው። 6020 ነው የሚያገኘው ማለት ነው። 14 ሺህ ብር ደሞዝ የሚያገኘው በሙሉ ይወስድበታል ማለት ነው መንግስት ከግማሽ በላይ። ይሄ ህገ ወጥ ነው በጣም። አንድ መንግስት ከአንድ ሰራተኛ ምንዳ ላይ ከግማሽ percent በላይ ከወሰደበት እንዳይኖር አድርጎታል ማለት ነው። ራሱ መንግስት purposefully ያጠቃዋል ማለት ነው። ሆን ብሎ ያጠቃዋል፣ እንዳያድግ ያደርገዋል ማለት ነው። ሊሆን የሚገባው እኮ ታክስ እኮ የሚባለው እኮ የተወሰነ ራሱን አንድ ሰው ደጉሞ ከዛ ለዜግነቱ ደግሞ ለመንገድ መስሪያ፣ ለትምህርት መስሪያ፣ ለትምህርት ቤት መስሪያ ወዘተርፈ ትንሽ ደግሞ ከዛ ላይ የሚቆረጥበት ሰው ማለት ነው እንጂ ምንዳውን ከግማሽ በላይ መንጠቅ ማለት አይደለም፣ ያውም ከአነስተኛ ደሞዝ ላይ። እና ይሄ በዓለም ላይ ያልታየ ነው። ከ14,000 ብር 6020 ብር በእጁ ያገኛል ማለት ነው። ስለዚህ ይሄ ጉዳይ ጥቃት ነው ማለት ነው። በጣም intentional የሆነ ታስቦበት ታቅዶበት ሰራተኛውን እያደቀቁት ነው ያሉት መሰለኝ። እና የኢትዮጵያ ሰራተኛ ሁለት ችግር ነው። አንደኛ እንዲህ የማይራራ የሚያሰቃይ መንግስት አለበት። ሁለተኛ አደራጅቶ የሚያታግለው የለም። አደራጅቶ ማታገል፣ ሰልፍ ማስወጣት፣ አቤት ማለት፣ ውጪ ማደር፣ ሜዳ ላይ ማደር፣ ይሄ ችግር ካልተፈታ አንገባም ቤታችን። መቼ ነው የኢትዮጵያ ሰራተኛ እንደዚህ አይነት አመፅ የሚመታው? በእንዲህ አይነት በደል ውስጥ ያለ ሰራተኛ የሚለው በጣም በጣም ያሳዝናል መሳይ። እና ግን ከሁሉም ደግሞ አልፎ አልፎ ፌስታል ይዘው የሚሄዱ ማለት ይሄ ብሔራዊ ውርደታችን ነው፣ በታሪካችን ተጽፎ የሚቀመጥ ነው። እንግዲህ ተመልከት፣ አንድ አስተማሪ ወንድሞች እህቶቻችን አስተማሪዎች መሳይ 4,000 ብር ምናምን የሚያገኙ ማለት ነው እና 5,000 ብር የሚያገኙት እንግዲህ ቤት ኪራይ መክፈልም አይችሉም፣ ወይም ያለቻቸውን በሙሉ ለቤት ኪራይ ይከፍላሉ። ከዛ በኋላ እንግዲህ ምግብ ሲያጡ ወደዛ ተሰማርተዋል ማለት ነው። እና ይሄንን ሰምቶ ቀጥ የሚያደርግ መንግስትን ቀጥ የሚያደርግ ኃይል የለም በምድሪቱ ላይ። አብይ አህመድ የሚያወራው ሌላ ነው። አሁን ምናልባት የኢኮኖሚ እድገቱን ስናነሳ እነሱ በእነሱ island በእነሱ ምንድነው ደሴት ላይ ደግሞ ሌላ ነው። አሁን እዛ oval shape አለች አይደለም? ይቺ ነጭ ቀለም ቀብተው ራሳቸውን አስውበው የሚሰበሰቡባት የአብይ አህመድ አዳራሽ፣ እዛ የሚወራው ሌላ ዓለም፣ እዚህ አሁን የሰራተኛው ህይወት የሚወራበት ሁኔታ የለምና እጅግ በጣም ያሳዝናል መሳይ በጣም።
ገለታው እንግዲህ ይሄ ነገር ዝም ብሎ ስርዓቱን በምንቃወምበት ወይም ደግሞ በምንኮንንበት መልኩ ሊታይ የሚችል ብቻ አይደለም። ይሄ ሁሉንም የህብረተሰብ ክፍል ሁሉንም ራሱ የብልጽግናውንም መንደር ጥያቄ እንዳይነሳ ማድረግ ያለበት ነው። አሁን የፖለቲካ ድጋፍ ወይም ደግሞ የምንደግፈው ፓርቲ ስልጣን ላይ ወጣ አይደለም። ይሄ አሁን ብልጽግናው መንደር ነው ረሃብ የገባው። ጥቂቶች ናቸው እኮ እየኖሩ ያሉት። 15 ነው ምናምን ሚሊዮን አባላት አሉኝ ይላል። ምናልባት ከዚህ አብይ ከሚለው የኢኮኖሚ እድገት እየደረሳቸው ያሉት እኔ ከ10,000 በላይ የሚሆኑ ሰዎች አይመስሉኝም። እዛው ዙሪያ ያሉ ሰዎች የተወሰኑ በጣም ኢምንት የሆኑ እነዚህ ሰዎች ጋር ህይወታቸው ተቀይሮ መልካቸው ተቀይሮ ሊሆን ይችላል። ነገር ግን አብዛኛው ይሄ 15 ሚሊዮን የሚባለው የብልጽግናም ደጋፊ ይሄ ነገር እየደረሰው አይደለም። ስለዚህ የፖለቲካ ድጋፍ ከሚለው ጋር መታየት የለበትም። ሀገራዊ ቀውስ ውስጥ ነው፣ ትልቅ ብሔራዊ ውርደት ውስጥ ነው ያለ ነው። በቅርቡ ባለፈው አንስቼዋለሁ፣ እንደዚሁ ተመሳሳይ የሆነ ነገር አንስተናል። በኢትዮጵያ ቆይቶ የመጣ አንድ የዲያስፖራ አባል ያጫወተንን ምናልባትም የሆነ ነገር ሊፈነዳ ይችላል የሚል ስጋት አለን ነው የሚለው። በየቤቱ በራብ ሰው እየሞተ ነው። ሌላ ምክንያት ይሰጠዋል፣ ግን አይደለም፣ ራብ ነው እየገደለው ያለው። እናቶች ፊታቸውን ሸፍነው ልመና ከወጡ ቆይተዋል። አሁን የምንሰማው እንግዲህ ሰራተኛው ፌስታል ይዞ በየሆቴሉ እየለመነ ነው። እንዲህ አይነቱ ነገር ብሔራዊ ውርደት ነው። ይሄ ባለበት ሁኔታ ነው እንግዲህ ገለጣው አሁንም እድገት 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 የሚል የማያባራ ዲስኩር ከአብይ አህመድ የምንሰማው። ሰሞኑን የሚኒስትሮች ምክር ቤትን ሰብስቦ ነበረ 2017 ስኬቶችና 2018 ደግሞ ምን አቅደናል የሚለውን ነገር ለመነጋገር። 2017 የድል ዓመት ነው አለ፣ የስኬት ዓመት በሽበሽ ነው፣ ሁሉ ነገር የተሳካ ነው። ለ2018 መንደርደሪያ የሚሆኑ ስኬቶችን ያገኘ ነው። ምን ማለት ይቻላል? የትኛዋን ኢትዮጵያ ነው የሚያስተዳድሩት? ምናልባት አብይ የሚገልጸው አብይ አፍ ላይ ያለችውን ኢትዮጵያ ምን አለ እንደው ሄደን በኖርንባት የሚሉ ኢትዮጵያን ቁጥራቸው እየጨመረ ነው። ስለ የትኛዋ ኢትዮጵያ ነው የሚያወራው?
በጣም ይሄንን ስሰማ ይሄ positive የሚባል ነገር እኮ አይደለም። አሁን የ positive ማውራት የሚባል አለ አይደለም። በእነሱ አስተሳሰብ በዚህ በብልጽግና እንትን እነሱም እኮ ልክ አላቸው። የአብይ አህመድ ደግሞ በጣም የተለየ ሆነ። እዚህ የብልጽግና prosperity አስተማሪዎች positive ነገር አውራ ሲሉ አሁን ድህነት ካለ ድህነቱን እየጠራህ ነው የሚሉት እነሱ። እየጠራህ claim አርግ፣ ሀብታምነትን claim አርግ ነው እንጂ እንደዚህ በአብይ አህመድ ልክ አይደለም። እሱ ደግሞ በጣም የተለየ ሆነብን እኮ መሳይ። እንዴ ምድሪቱ አሁን እያወራን ያለነው የዚህ የአስተማሪው የሐኪሙ ህይወት እንደዚህ ህብረተሰቡ በኑሮ እየተጠበሰ ያለ 2017 የስኬት ዓመት ነው ይላል። 2017 በኢትዮጵያ ታሪክ ውስጥ አይተነው የማናውቀው ብራችን የደከመበት ጊዜ እኮ ነው። ሁላችን የምንጸጸትበት የምናዝንበት ጊዜ እኮ ነው 2017 መሳይ። የኢትዮጵያ ብር በቃ የደከመበት ነው። አሁን አንድ ዜና አይቼ የኢትዮጵያ መንግስት፣ አዎ፣ ቻይና ላይ መሰረት ያደረገ ዜና ነው ያየሁት እና በራሳችን ብሮች እንገበያይ እያለ ይዞራል አሁን የኢትዮጵያ መንግስት፣ በዶላር ስለከሰረ ማለት ነው። አሁን የዶላር exchange rate ኡ በጣም ስለከሰረ ራሳችን ገንዘብ እንቀያየር እያለ እንደዚህ አይነት demand ቀርቧል ከኢትዮጵያ የሚል የቻይና ውስጥ ያለ አንድ ጋዜጣ ዘግቧል። አሁን በቅርብ ከትላንት ወዲያ ነው ያየሁት ይሄን ዜና እና እየለመነ ነው ያለው። ግን ይሄ devaluation ኑ እኮ ከዶላር አንጻር ብቻ እኮ አይደለም፣ በፓውንድም ከስሯል፣ በየን በሚባለውም ከስሯል፣ በጃፓን ማለት ነው፣ በኮሪያውያን በወንም ይከስራል። እነሱ የሚያሰሉት እኮ በዶላር ነው የሚያሰሉት እኮ። ምክንያቱም እቃቸውን ኤክስፖርት ሲያደርጉ ሲሸጡ ዓለም አቀፍ መሰረት ስለሆነ አሁን ተወደደም ተጠላም ዶላር ምንዛሪ በዛ ልክ ነው ሊያገኙን የሚችሉት እና ምን ያህል እንደከሰርን የሚያሳይ ነው መሳይ 2017 በተለይ ከብራችን አንጻር። ኑሮ ውድነት ወዲያው ተከትሎ በማግስቱ ኑሮ ውድነት አመሰን። ሰራተኛው ይኸው ጎዳና ላይ ወጣ፣ ፌስታል ይዞ ተመላሽ ይሉታል አሉ። ስሙን ስሰማ ደግሞ አሁን በፊት የሆነ ትርፍራፊ ምናምን ነበረ። ስሙን ለማሻሻል ተመላሽ፣ ከምግብ ተመላሽ ተብሎ ተሰጥቶታል አሉ አዲስ አበባ ውስጥ። ያንን ይዘው ያለ ህፍረት ተመላሽ አላችሁ እያሉ የሚዞሩ ወንድም እህቶቻችን አሉ። ያሉበት ጊዜ ላይ ነው ያለነው። ጦርነት የተፋፋመበት ጊዜ ላይ ነው ያለው እና ይህንን የድል ዓመት ብሎ ማለት የጨለማ ስራ በጣም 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 ጨለማ። እነዚህ ሰዎች ከጨለማው ዓለም ጋር ግንኙነት ያላቸው ናቸው። እኔ እንደው መንፈሳዊ ነገር ለማውራት አይደለም። በዚህ ህዝብ እንባ ላይ፣ በዚህ ህዝብ ኑሮ ላይ፣ ይሄ ኑሮ ህዝብ እንደዚህ እየሆነ ያለ እንዲህ አይነት ሀገሪቱ በጎ ናት ማለት እኔ እንደው ከምን እንደሚመደብ አላውቅም። እንደው finally ግን መሳይ GDP የሚሉት ኢኮኖሚስቶች የሀገር performance ነው የሚሉት። የሀገር performance፣ የሀገር efficiency፣ እንደ ሀገር ሰርተን የምናገኘው አመቱ መጨረሻ ላይ ስራ አፈጻጸማችን ማለት ነው። የሀገር ስራ አፈጻጸም ማለት ነው። GDP፣ gross domestic product የሚባለው ማለት ነው። ይሄን ያህል ሰርተናል እንላና እናደርጋለን ማለት ነው። አሁን የኢትዮጵያ GDP አደገ የሚሉን፣ በሚቀጥለው ዓመትም አደገ የሚሉን ይሄ performance ያንን አሳይታለች ሀገሪቱ? የአቅም ነበራት ወይ ምርት ለማምረት? ትግራይ አሁን የትግራይ performance ምን ይመስላል? ለብቻው እየተናጠች አይደል? እርዳታ እርዳታ እያለች አይደለም ያለችው ትግራይ? አማራ ክልል ትምህርት ቤቶች ተዘግተው፣ ክሊኒኮች ተዘግተው፣ ጦርነት ላይ ወጥቶ፣ all out ጦርነት ውስጥ ወጥቶ ህዝቡ ምን የግብርና performance አለ? ምን ወደ ልማት እንዳይሄድ ህዝቡ ብዙ መሰናክል ገጥሞት ማለት ነው። ኦሮሚያ ውስጥ እንደዛ አይደለም ያለው? እና ይሄ ሁሉ ሲደመር በእነሱ ቋንቋ፣ በመደመር ቋንቋ ይሄ ሁሉ ሲደመር የሀገር performance ጥሩ ደረጃ ላይ ደርሷል በ2017 ያስብላል። እና እንደዚህ reality ን fact ኦችን ሁሉ የሚጣረስ ሪፖርት ነው። ያው የተለመደውን አይነት ነገር ነው የሰማሁት መሳይ፣ ግን እጅግ በጣም ያሳዝናል። ወደ 9% እናድጋለን በሚቀጥለው ዓመት ነው የሚሉት። የሚቀጥለው ዓመት 9% ትግራይ ናት ወይ የምታድገው? የትግራይ ገበሬ ነው ወይ 9% የሚጨምረው ካለው ምርቱ ላይ 9% የሚቀጥለው ዓመት ማለት ነው? ወደ 135 ሚሊየን ኩንታል ተጨማሪ እናመርታለን ማለት ነው። አሁን 1.5 ቢሊየን ኩንታል አምርተናል አለ ባለፈው አብይ አህመድ። አሁን ያን በዛ ላይ ወደ 135 ሚሊየን ኩንታል እንደገና እንጨምርበታለን ነው የሚሉት። እና ይሄ ሁሉ ውሸት ነው መሳይ። በጣም ግን ያሳዝናል እንደነዚህ አይነት ሰዎች እየመሩ መሆናቸው።
እንግዲህ ዓለም አቀፍ data ዎች በተለይም በቀጥታ ያው በአሁኑ ሰዓት በቁጥጥር ስር ያለ አገዛዝ ነው። የዓለም አቀፉ የገንዘብ ድርጅት IMF በእጅ አዙር ኢትዮጵያን የሚመራ ነው ብለን ድምዳሜ መስጠት የምንችልበት ዘመን ላይ ነው ያለነው። ምክንያቱም እያንዳንዱ የብሔራዊ ባንክ እንቅስቃሴ፣ የሀገሪቱ ኢኮኖሚ እንቅስቃሴ በዚህ ተቋም ቁጥጥር ስር መሆኑን በደንብ የተገለጸ ያለበት ወቅት ላይ ነን ያለነው። ስለዚህ እነሱ ተቋማት ሳይቀሩ የዓለም ባንክ በቅርቡ ያወጣው ሪፖርት፣ የዓለም ባንክ እኮ የኢትዮጵያን ዓመታዊ ገቢ ወይም መረጃ አላቅም ነው ያለው። ስለ አላቅም ብሎ ወዴት እንደሚመድብ ግራ ገብቶት የማይታወቅ በሚል ከሁለት ከቬንዙዌላ ጋር የመደበበት ሁኔታ ነው ያለው። ቁጥሩን እንኳን አልተቀበሉትም። እሱ ግን ይህን ቁጥር አሁንም እያመረተ በሚቆጣጠራቸው ቴሌቪዥን ጣቢያዎች የኢትዮጵያን ሕዝብ ጆሮ ማድማት መንግስታዊ ተግባሩ አድርጎ ቀጥሎታል። ይሄ ነገር መቆም አለበት የሚለው እውነት ለመናገር ለኢትዮጵያ ቀጣይነት ሲባል ነው። አብይ አህመድ ሀገር እያጠፋ ነው። ሀገር የሚያጠፋው በብዙ መንገድ ነው። በጦርነት ብቻ አይደለም። ቅጥፈትና ውሸት ብቻ የሚያሰራጭ፣ ሀገርን በዚህ ደረጃ የሚያዋርድ፣ ዛሬ በደቡብ ኦሞ አካባቢ እኮ የምንሰማው ነገር ወደ 80 ሺህ የሚጠጋ ዜጎች ተፈናቅለዋል በጎርፍ ምክንያት። ይህን የሚናገር ሚዲያ የለም። ብሔራዊ ቴሌቪዥኖች ይህንን አይናገሩ። እነሱ አሁንም የአብይን ሪፖርት ማንደቅደቅ ነው ትልቁ ተግባራቸው። አረንጓዴ ነገር ማሳየት፣ ቴሌቪዥኑን በዚህ በዲጂታል ቪዲዮ በተቀነባበሩ ነገሮች እያሳዩ ኢትዮጵያ ገነት ናት፣ ይህን ነገር ይህን ደግሞ አብይ አህመድ ይፈልገዋል። መመሪያም ሰጥቷቸዋል ለየቴሌቪዥን ጣቢያ አለ ምንድነው ሰራተኞቹ። ይህን የማያደርግ ካለ ስራውን ለቆ ይወጣል። ስለዚህ ይህንን ነው የምንታገለው። በየአቅጣጫው ነው ሰውየው ሀገር እያፈረሰ ያለው። በየአቅጣጫው ተቋምን፣ ትውልድን ማምከን፣ ራዕይ ማሳጣት፣ እንዲህ አይነት ተግባር ላይ የተሰማራን ሰው እውነት ጊዜ ሊሰጠው አይገባም ነውና ዓለም አቀፍ ተቋማትም ሊቀበሉት ያልቻለ አብይና አብይ መንደር ብቻ የሚታይ ቁጥር ነው። መሬት ላይ አልወረደም። በአጠቃላይ ገለታው።
አዎ መሳይ፣ አንድ ነገር አለ መቼም፣ ይሄ በሀገሮች ሁሉ ያለ አሰራር ነው መቼም። እና አንድ ሀገር እንደው በተለያየ ምክንያት ጥሩ መሐንዲስ ባይኖረው፣ ጥሩ ጥሩ መሐንዲሶች ባያፈልቅ፣ ጥሩ ጥሩ ህንፃ መስራት የሚችሉ፣ ጥሩ ጥሩ ድልድይ መስራት የሚችሉ የባለሙያዎች በተለያየ ምክንያት ሳያመርት ቢቀር እንትን ያደርጋል፣ ከውጭ ይቀጥራል። ይህንን ክፍተት ለመሙላት ማለት ነው። ያ ሴክተር ወይም ያ ተቋም እንዲስተካከልለት ከውጭ የተሻሉ ባለሙያዎችን ቀጥሮ ከዛ የሀገሩን እያስተማረ ሊቀጥል ይችላል። ይህንን ቀዳዳ በዚህ ልትደፍነው ትችላለህ። ሐኪም ችግር ቢኖር እንደዚህ የተወሰኑ ሐኪሞች በብዙ ክፍያ ማምጥተህ አንድ ቀዳዳ ልትደፍን ትችላለህ። ፖለቲከኛ፣ የከሰረ ፖለቲከኛ ካለ ምንም ምንም አናደርግም። ሀገር ነው ይዞ የሚከስረው። አንድ አቅጣጫ እኮ አይደለም ይዞ የሚከስረው። የሆነ መሐንዲስ ብናጣ አንድ አቅጣጫ ነው የምንከስረው። ሐኪም ብናጣ አንድ አቅጣጫ ነው የምንከስረው። ፖለቲከኛ፣ የከሰረ ፖለቲከኛ አገር ነው ይዞ የሚከስረው። ሁሉንም ሴክተር ይዞ ነው የሚከስረው። ከውጭ አምጥተን ፖለቲካ ስልጣን አንሰጥ፣ አይፈቅድም ዲሲፕሊኑ። አይደለም ፖለቲካ ስልጣን የሚይዝ ሰው ይቅርና voters እንኳን እዚህ ሀገር green card ያለን ሰዎች አንሰጥም፣ እንደምታውቀው ድምፅ አንሰጥም። እዛች የፖለቲካ ስልጣን አካባቢ ዝር አንልም። ሌላው ሁሉ እኩል ሆነን ማለት ነው። ጥብቅ ነው በዚህ ዓለም። እና ምንም ማን ራሳችን ይህንን የፖለቲካ የከሸፈ ፖለቲካ ማሻሻል ካልቻልን ምንም ሌላ መፍትሄ የለውም። እና ይሄ የሚመጡ እቅዶች፣ በየመስሪያ ቤቱ የሚመጡ እቅዶች፣ ጥሩ ጥሩ expert ኦች እኮ ሊያቅዱ ይችላሉ። እነዛ የታቀዱ እቅዶች ተደምረው ነው ሀገራዊ እቅድ የሚባለው። የሀገራዊ እቅድ ተግባራዊ የሚሆነው፣ accelerate የሚያደርገው የፖለቲካ ስልጣን ያለው ሰው። ይሄ የፖለቲካ ስልጣን ያለው ሰው ደግሞ ራዕዩ የተንሻፈፈ ከሆነ፣ የአቅም ችግር ካለው ያለችንን ወረት ሁሉ ዳዋ ነው የሚያበላት። አብይ አህመድ እንደሚያደርገው የዚህ የምን ፕሮጀክት የኮሪደር እና የሎጅ ፕሮጀክት እየዞረ ያሳይልናል። አሁን ምንድነው በቀደም ሳይ የዚህ አፍንጮ በር አካባቢ ነው፣ እዛ አካባቢ ያሉ የተሰሩ ብሎ ልክ እንዳንድ የቀበሌ አስተዳዳሪ ያሳያል እያዞረ። እንደዚህ አይነት ሰው ይዘን የት ልንደርስ እንችላለን? GDP ያችን እየከሰረ ነው የመጣው ከሰላም እጦት የተነሳ። Performance ኣችን፣ አቅማችን እየደከመ ነው የመጣው መስራት ስለማንችል ሳይሆን የሚያሰራ አካባቢ ስለሌለ። ስለዚህ አጠቃላይ ኢኮኖሚያችን ከባድ ኪሳራ ላይ ነው የወደቀው የፖለቲካ ለውጥ እስካላመጣን ድረስ ለማለት ነው መሳይ።
ገለታ ውስጥ ወደ ሌሎቹም ዜናዎች እንሂድ። እንግዲህ ቀደም ሲል እንዳልኩት ብዙ ነገሮችን ነው በዛሬው ዝግጅታችን የምንዳስሰው። ምናልባት ወደ ትግራይ እንሂድና ትግራይ ያለውን ወቅታዊ ሁኔታ እንመልከተው። እንግዲህ በአሁኑ ሰዓት ትግራይን እየመሩ ያሉት ሌተናል ጀነራል ታደሰ ወረደ የተናገሩት ነው። በአፋር ክልል የሚገኙ ታጣቂዎች የሚፈጽሙት ማንኛውም ትንኮሳ የፌዴራል ወይንም የአፋር ክልል መንግስት ትንኮሳ አድርገን ነው የምንወስደው ብለዋል ጀነራሉ። ይህንን ተናግረዋል። እንግዲህ በትግራይ ክልል ጦርነት ሊቀሰቀስ ይችላል የሚለው ስጋት በጨመረበት በዚህ ወቅት ላይ ነው ጀነራል ታደሰ ወረደ ይህንን ቃል የተናገሩት። ገለጣው ቀላል አይደለም። ትግራይ ላይ ሊመጣ የሚችለው አደጋ ምናልባትም ከዚህ በኋላ ትግራይ እንደው ዳግም ጦርነት ቢስተናገድባት እልቂቱ ከዚህም በፊት ከነበረው የከፋ ነው የሚሆነው። ሰሞኑን የህወሓት ጀነራሎች ስልጠና ሰጥተው በስልጠናው መመረቂያ ላይ የተናገሩትንም እንደዚሁ መጥቀሱ ተገቢነት አለው። በአሁኑ ሰዓት ፌዴራል መንግስቱ ሊያስፈራራን የሚችልባቸውን ነገሮች ሁሉ እኛም ታጥቀናል ያሉት፣ የጦር መሳሪያም ሆነ ይሄ ሌሎች ሌሎች ነገሮችን ዘመናዊ ቴክኖሎጂም ከሆነ እሱንም ጭምር አለን የሚል ፉከራ ውስጥም ከወዲሁ ገብተዋል።
ስለዚህ ነገ ከነገ ወዲያ ትግራይ ክልል ጦርነት ቢቀሰቀስ ምናልባት የበፊቱ አይነት እንዲሁ ዝም ብሎ በ1 ሚሊዮንም ቁጥር የሚጠናቀቅ አይመስልም። ምናልባት ምድሩ ዳግም የሰው ልጅ እንዳይፈራ ተደርጎ ከፍተኛ እልቂት ሊስተናገድበት የሚችልበት ሁኔታ ነው ያለው። አብይ አህመድ አይኑን ጨፍኖ ይገባል። ምንም ጣጣ የለውም። ከጦርነት ውጭ መፍትሄ የማይታየው ሰው ነው። የሃይማኖት አባቶች መጥተው ምን እንደተነጋገሩ በእርግጥ በዝርዝር አልሰማንም። ግን እሱ መልሶ ያላቸው እዛ ሽማግሌዎች ይሄዳሉ። የሚሄዱ ሽማግሌዎች ግን ትዕዛዝ ነው የሚሰጣቸው፣ ሽምግልና አይደለም። አብይ አህመድን መልእክት ይዘው ሄደው አርፋችሁ ተቀመጡ ከሚል ቃል ጋር ነው እንግዲህ ይላካሉ የተባሉት ሽማግሌዎቹ። እነማን እንደሚሄዱም አንዳንድ ስሞች እየወጡ ነው ያሉት። ለማንኛውም ገለታው፣ ትግራይ ያለው ሁኔታ በጣም ያሳስባል። ጀነራል ታደሰ ወረደ የአፋር ክልል የሚደረገውን እንቅስቃሴ በቀጥታ ያያያዙት ከፌዴራል መንግስቱ ትንኮሳ ጋር ነው። ምናልባት የአፋር ክልልም ላያደርገው ይችላል። እንዴት አየኸው? በጣም አስቸጋሪ ነገር ነው አሁን ከፊታችን እየጠበቀን ያለው።
አንዴ እንግዲህ ከላይ አካባቢ፣ ማዕከል አካባቢ፣ የፖለቲካ አካባቢ ያለው ባለፈው ያነሳናቸው ክስረቶች እስካሉ ድረስ በጎ ውለን እናድራለን ብለን ካሰብን በጣም ተላላ ነው የምንሆነው። መቼም እንደ ሀገር፣ እንደ ኢትዮጵያዊ፣ እንደ ትግራይ ተወላጅ፣ እንደ ኢትዮጵያዊነታችን፣ እንደ አማራ ተወላጅነታችን፣ እንደ ኢትዮጵያዊነታችን፣ እንደ ብሔርም እንደ ሀገራዊ ማንነታችንም በጎ ልንሆን እንችላለን። በእነዚህ ሰዎች አስተዳደር ላይ እጅ ውስጥ እስካለን ድረስ ምናልባት ይሻል ይሆን ብሎ የሚጠብቅ ሰው ካለ መቼም የመጨረሻ የዓለም ተላላ ነው መሰለኝ። የግድ አሁን ትግሎችን ማጠናከር ነው እንጂ እነዚህ ሰዎች በቆዩ ቁጥር ኪሳራው ከባድ እየሆነ ነው የሚመጣው። አሁን አፋር ክልል አካባቢ ተደራጁ የሚባሉ ነፃ መሬት የሚባሉ ታጣቂዎች ተደራጅተዋል ነው የሚባሉ፣ በደንብ አቅም እያጠናከሩ ነው ነው የሚባሉ። የእነሱን ዓላማም በሚገባ አንረዳውም፣ አናውቀውም። መሳይ፣ አሁን ምንድነው ፍላጎታቸው፣ ምንድናቸው የሚለውን የትግራይ ህዝብ በደንብ የሚያውቅ አይመስለኝም። ኢትዮጵያውያን አናውቅም። ይሄኛው የከሰረ ፖለቲከኛ እንደሆነ ከፌዴራል መንግስቱም ትግራይም ላይ ያለውም የታወቀ ነው እሱ። ስለዚህ አገሪቱ እኮ በአጠቃላይ እኮ ባለፈው ያነሳ ነው debris ሲባል የለም ይሄ ፍርስራሽ፣ ኢህአዴግ ከፈረሰ በኋላ በፍርስራሾች እጅ ላይ እኮ ነው ያለችው፣ በከሰሩ ፖለቲከኞች እጅ፣ ሌላ የሚረከብ ኃይል ጥሶ ስላልወጣ በእነዚህ ሰዎች እጅ ነው ያለችው እና በጎነት ሊመጣ አይችልም። የከፉ ነገሮች ሊገጥሙን ይችላሉ። ይሄ ጨለምተኝነት አይደለም፣ ማስጠንቀቅ ነው። ማስጠንቀቅ I think ትንሽ እንደው ስለ ፖለቲካ ያገባኛል የሚሉ ኃይሎች ሁሉ ይሄንን ድምጽ ማሰማት ያለባቸው ይመስለኛል። ሩዋንዳ ውስጥ አንድ የሰማሁትን ነገር አጫዎች እንደሆነ አላውቅም። ሩዋንዳ ውስጥ ይሄ ያ genocide ከመፈጸሙ በፊት አሉ፣ በጣም የሚያስገርምህ ነገር መሳይ፣ እዚህ በተለይ ውጭ ሀገር ያሉ የሩዋንዳ ተወላጆች ልክ ኢትዮጵያውያን አሁን እንደምናደርገው አይነት ስብስብ አለ አይደለም? ይሄ የተለያየ ድርጅት መፍጠር፣ በስልክ teleconference ማድረግ ምናምን ያደርጋሉ። እነሱ የአፍሪካውያን እንትን ነው እንደዚህ አይነት ነገር እና ሲያደርጉ እየተደዋወሉ በቃ እኔ በጣም feel አደርጋለሁኝ፣ ችግር ሊመጣ የሚችል ይመስለኛል ይላሉ እንል ነበር አሉ። በጣም feel አደረኩት እኔም ይሰማኛል። በጣም ችግር አለ በዚህ በሁቱ በቱትሲ አካባቢ ያለው እንቅስቃሴ ጥላቻም እየጨመረ ነው ያለው እና ዝንጉዎች ግን ተደራጅተው አንድ ነገር አያደርጉ፣ እንዲሁ ዝም ብሎ ብቻ feel አደርጋለሁ ሲሉ በመሃል happen አድርጎ በ100 ቀናት ያ ሁሉ ህዝብ ነው ያለቀው መሳይ። እና ኢትዮጵያ ውስጥ አሁን ብዙ ሰው feel ያደርጋል እንደዚህ አይነት ይሄ ነገር፣ እነዚህ ሰዎች የከሰሩ ፖለቲከኞች ናቸው። ደግሞ በሀገራችን ህዝብ የሚለው ነገር አለ መሳይ፣ በደንባራ በቅሎ ቃጭል ተጨምሮ ይላሉ። እና የሚደነብር በቅሎ ላይ ቃጭል ካለ የመደንበሩ እንግዲህ ሁኔታ እንዴት እንደሚጨምር ተመልከተው። እና የሆነ ነገር ገጭ ጓ ሲል እነዚህ መሪዎች ተጠያቂነት በጣም የሚያስፈራራቸው ስለሆኑ ብዙ ቃል ሊሰብሩ ይችላል። ስለዚህ የትግራይ የአማራ ወጣቶች ዛሬም ተደራጁ፣ እንደራጅና እጅ ለእጅ ተያይዘን የስርዓት ለውጥ የከሸፉ ፖለቲከኞችን ገለል የማድረግ ስራ መስራት የሚኖርብን ነው የሚመስለኝ እንደ አንድ ዜጋ።
ፕሮፌሰር ብርሃኑ ነጋ ሰሞኑን ለአንድ መጽሔት እንዲሁ ቃለ መጠይቅ ሰጥቷል። እንግዲህ ይህን ሁሉ መከራ፣ ይህን ሁሉ መዓት፣ ይህን ሁሉ ችግር የሚያመጣን አገዛዝ አንድም ቦታ ተጠያቂ አላደረገም። አንድም ቦታ። ከዚህ ይልቅ ኢትዮጵያ ውስጥ ባለፉት 7 ዓመታት ለሆኑት ሁሉ ተጠያቂዎች ሌሎች ናቸው። ባለፈውም በአንድ የኢዜማ ስብሰባ ላይ ተናግሮታል። ምንም ሶስት ኃይሎች ናቸው ያሉት። ሶስቱም ኃይሎች ከብልጽግና ውጪ ናቸው። ምናልባት አንዳንድ የኦሮሞ ጽንፈኛ ኃይሎችን ሊጠቅሳቸው ይችላል እንጂ በተረፈ ብልጽግና የሚባሉ የአብይ አህመድን ስብስብ ከደሙ ንጹህ አድርጓል። አሁንም በዚህ ቃለ መጠይቁ ላይ ትችት ነው ያቀረበው። ትችቱ በአብዛኛው የ7 ዓመቱን የኢትዮጵያን አካሄድ በተመለከተ እንደዚህ ዘመን ኢትዮጵያ ተፈትና አታውቅም የሚል ድምዳሜ ያመጣል። አዎ ድምዳሜው ልክ ነው። እንደዚህ ተፈትና አታውቅም። የተፈተነችው ግን በማን ነው? ማን ነው የኢትዮጵያ ፈተና የሆነው? ማን ነው የኢትዮጵያ ችግር የሆነው? ብርሃኑ ነጋ እውነት ለመናገር በቅንነት ይህን ነገር ቢያይኖረው በተወሰነ ደረጃ እንድናምነው፣ የሚናገረው ነገር ቁም ነገር አለው ብለን እንድንወስድለት በአብይ በኩል የተፈጸሙትንም የተወሰኑ ስህተቶች ካሉ እሱ የሚያምንባቸው መጥቀስ ነበረበት። እኛ ለዚህ ሁሉ ተጠያቂ የአንበሳውን ድርሻ የሚይዘው አብይ አህመድ ነው። የኢትዮጵያ ብሔራዊ ችግር ቁጥር አንድ አብይ አህመድ ነው እንላለን። እሱ ደግሞ የለም፣ አብይ አህመድ መልአክ ነው። አብይ አህመድ ይህንን ችግር ለመቅረፍ ነው የመጣው። አብይ አህመድ ፈተና የሆነበት ይሄንን ኢትዮጵያን ለመለወጥ የጀመረውን፣ እንደውም ያኔ ታስታውሳለህ ከማል አታቱርክ ብሎታል። የቱርኩን አንድ የለውጥ ሐዋርያ የሆነን ሰው በዛ ነው የሚሰይመው። ሊነካው አይፈልግም። ስለዚህ እንዴት ብለን ከቁም ነገር ጽሁፉን እንውሰድለት ወይም ደግሞ ቃለ መጠይቁን እንዴት እንረዳለት የሚለውን ምናልባት አንተ የተወሰነ ደረጃ ቃለ መጠይቁን አይተሃልና ምንድን ነው ብርሃኑ ነጋ እያለ ያለው?
አዎ፣ ዶክተር ብርሃኑ በእውነት ስለ መንግስት የነበረው ግንዛቤ ቀደም ሲል እንደምን ጥሩ ነበር። እንግዲህ ብዙ ሰዎች ከእሱ እንደተማሩ አውቃለሁኝ፣ including myself። እኔም ራሴም ብዙ ከሚያደርጋቸው interview ዎች፣ ከሚጽፋቸው ጽሁፎች እንደው በአካል አግኝቼው አላቅም። በስልክ ግን አንድ ግንቦት 7 ሲመሰረት ከአንዳርጋቸው ጋር እንደዚህ በስልክ እኛ በእስያ ሆነን ያን ጊዜ South Korea እዛም እንደግፋለን ብለን ተገናኝተናል እና ብዙ ከሱ የተማርኳቸው ነገሮች አሉ። እና መንግስት ምንድን ነው የሚለውን ሁሉ ሊጠየቅ ነው ዶክተር ብርሃኑ ዛሬ መሳይ። ምንድን ነው መንግስት? ግጭቶች ሁሉ መጡ በሌላው አካል የሚል እኮ argument ን ቢይዝ እኮ የአንድ መንግስት ችሎታ የሚለካው እኮ crisis management የሚባል ደግሞ አለ መሰለኝ። ግጭቶች ሲመጡ እንዴት ነው manage የሚያደርገው? ያ ስልጣን ላይ ያለ ኃይል ማለት ነው። Power authority የሚባለውን የያዘው ኃይል የመጡትን ግጭቶች እንዴት ነው manage የሚያደርጋቸው? የ crisis management ኡ ምን ይመስላል? በዛ እኮ ቢያንስ በዚህ እኮ ይጠይቃል እኮ መንግስት መሳይ፣ ቢያንስ በዚህ ይጠይቃል። ከሁሉ በላይ ግን ካነሳቸው ነገሮች ዶክተር ብርሃኑ እዚህ ቃለ መጠይቅ ላይ በጣም እኔ እንትን የገረመኝ ምንድን ነው የሚለው፣ አንዱ ለውጡ እንደመጣ የለውጡ ኃይል የሚለው እንግዲህ አብይን ማለቱ ነው፣ እንደመጣ ሀገራዊ ማንነትን እና የብሔር ማንነትን ለማስታረቅ ሙከራ ያደረገ ትርክት ነው ይዞ የመጣው። ይሁን እንጂ በብሔር ኃይሎች ነው የተጠለፈው ነው የሚለው። Is that true? አሁን ፋኖ ከአብይ ጋር ጦርነት የገባው ፋኖ ብሔርተኛ ሆኖ ነው? ፋኖ መጀመሪያ መፈክሩ በየሜዳው የሚፈሰው የኦሮሞ ደም ደሜ ነው አይደለም ሲል የነበረው? እንደውም የብሔርን አጥር የሰበረው ፋኖ አይደለም? መጀመሪያ የ bloodline politics ን የሰበረው እሱ አይደለም? ከዛ በኋላ ኦሮሞ እንትን ሲል በኢትዮጵያ ውስጥ የብሔር ፖለቲካ ከስሯል። የብሔር ፖለቲካ አይደለም ኢትዮጵያን እንደ ብሔርም አላኖረንም፣ ጎጇችንንም አፈረሰ፣ ጎጇችንንም አቃጠለ፣ አገርም አቃጥሏል የሚል እኮ ነገር በህብረተሰቡ ውስጥ ሰርጿል። ስለዚህ የብሔር ፖለቲካ እየከሸፈ እየከሸፈ ነው የመጣው እና ብሔርተኞች አልጠለፉትም። አብይ አህመድ እንደመጣ ሁሉም ተሰልፈዋል ከሱ ጋር ሁሉም። የደብረ ጽዮንን ንግግር እያየሁ ነበረ በዚህ በቪዲዮ ላይ። በጣም አሁን በጣም እንግዲህ በጣም ስስ ነው የሚባለው ወደ ወልቃይት አካባቢ አይደለም ራያ አካባቢ፣ እዛ ላይ ሰዎች ልከው አይቼ በቀደመ ቪዲዮ ወልቃይት ምናምን ለምን ወደ ኦሮሚያ ሁሉ አይሄድም ይላል። እንትና እኮ ደብረ ጽዮን ነው የሚለው እኮ፣ ለምን ኦሮሚያ አይወስደውም? ዋናው ተባብሮ መኖር ነው ምናምን ይላል። የብሔርተኝነት ጉዳይ አይደለም። ለውጡን መጀመሪያ ላይ departure ኣችን፣ ይሄንን ቋንቋ እንግሊዘኛ ተብለኝ የደገምኩ ያለው፣ መነሻችን ላይ እኮ መሳይ መነሻችን ላይ የተበላሸው ብሔርተኞች ጠልፈውት አይደለም ኢትዮጵያ። ይህንን ለዶክተር ብርሃኑ አናስተምር፣ እሱ አስተማሪያችን ነው በእውነት። ለውጡ የተጠለፈው አንደኛ በአሮጌ አቁማዳ አዲስ የወይን ጠጅ መሞከራችን ነው መሳይ። ሪፎርም፣ ሀገራዊ ሪፎርም ሲባል የድርጅት ሪፎርም እና የሀገር ሪፎርም እኮ ተደበላልቀው ነው የመጡት። ድርጅታዊ ሪፎርም ያርግ ኢህአዴግ አያገባንም። ራሱን አርሞ አንድ ፓርቲ ይውጣኝ፣ ሁለት ፓርቲ ይውጣኝ ይበል እሱ። አገራዊ ሪፎርም ግን በሀገር ልጆች በተቃዋሚ ልጆች ሁሉ የሚመራ ነበር መሆን የነበረበት እና መነሻችን ላይ ሀገራዊ ሪፎርሙ ሊመራ የሚችለው በአንድ በኢህአዴግ ክፋይ ሳይሆን ለለውጥ በታገሉ ኃይሎች ቄሮ፣ ፋኖ፣ ከሁሉ በላይ ደግሞ ምሁራን አሏት ልጆቹ። አሁን እንደው ወደ ሚዲያ ወደ ምን እንደው ብዙ ሰው ሲቀርብ እንትን ሌላው ዝም ስላለ ምሁር የሌለ ይመስላል። ቁጭ ብሎ የሚታዘቡን ምሁራን ብዙ ናቸው። ኢትዮጵያ ልጆች አሏት። ዓለም አቀፍ ድርጅቶች ውስጥ የሰሩ ብዙ ልጆች አሏት። እነሱን የክፉ ጊዜ ጥሪ ተደርጎ፣ የአደጋ ጊዜ ጥሪ ተደርጎ ምክር ቤት ተቋቁሞ አገራዊ ሪፎርም የሚካሄደው እንደዛ ነው እንጂ በአንድ ፓርቲ ራሱን አድኖ ያላለቀ፣ ብዙ ጥፋት ውስጥ የቆየ፣ ገና ይቅርታ እየተባለ ላለ ፓርቲ አገራዊ ለውጥ መስጠታችን ነው የፖለቲካ ክሽፈት መነሻው። ከሸፍ እሺ፣ ከከሸፍም በኋላ ይሄ የፖለቲካ ክስረት፣ ይሄ political crisis የሚባለው ዶክተር ብርሃኑ ያውቀዋል ይሄን concept በጣም። ይሄ political crisis economic crisis ን እያመጣ፣ የሰላም crisis እያመጣ፣ የሰላም ኪሳራዎችን እያመጣ፣ ኪሳራ በኪሳራ እያባዛ፣ አብይ መደመር ነው የሚለው፣ እያባዛ በብዙ እያባዛ በሩጫ ነው እየከሰርን የመጣ ነው። እና በዚሁ መካከል ይህንን ተጠያቂ አላደርግም፣ ተጠያቂው ሌላ ነው የሚለው በእውነት ያስተዛዝባል። ጤነኛ ሆኖ ነው ወይ ዶክተር ብርሃኑ አሁንም ይህንን የሚለው? ከልቡስ ነው ወይ? አሁን እንትኑ ሳዳምጥ interview ን ሳይ ከልቡ አይመስለኝም፣ አልመሰለኝም። የሆነ ችግር ውስጥ ያለ ነው ይመሰለኝ መሳይ፣ የሆነ ችግር ውስጥ ያለ ነው ይመስለኝ።
ባለፈው ታስታውሳለህ፣ በኢዜማ አንድ ጉባኤ ላይ ፖለቲካ ለማስተማር፣ ሌላ ነገር አላም፣ ፖለቲካ ላስተምራችሁ ብሎ ተነስቶ ረጅም ዲስኩር አሰምቶ ነበር ብርሃኑ ነጋና ፖለቲካ ማለት ይሄ ነው ወይ? አሁን ከዚህ ከቃለ መጠይቁ ነው የምወስደው። በእርግጥ ለውጡ የተካሄደበት የሪፎርም መንገድ በራሱም ለነዚህ ኃይሎች፣ እነዚህ ኃይሎች የሚሏቸው እንግዲህ አብይን እግር እግር እየከረከሙ አላሰራ ያሉ ብሎ የሚገልጻቸው አሉ። ለሁሉ ነገር ተጠያቂ የሚያደርጋቸው አብይ ለሱ ምንም ከመነሻው እስከ መጨረሻው ድረስ አሁን ድረስ አብይ ምንም ስህተት የለበትም። እና እነዚህ ኃይሎች በፈለጉት መልኩ እንዲንቀሳቀሱ እድል ሰጥቷቸዋል። ሪፎርሙ ነው የሚለው። በወቅቱ በአንድ ሀገር ውስጥ ብዙ መንግስታት ያሉ ይመስል ነበር። በሌላ በኩል የማዕከላዊ መንግስቱ ስልጣን የያዘው አዲሱ ኃይል ገና በደንብ ያልተረጋጋ ቢመስልም ወሳኝ እርምጃዎችን መውሰድ ጀምሮ ነበር ይላል። እንግዲህ ምንድን ነው ወሳኝ እርምጃ የወሰደው የሚለው ነው። አንዱ የቀድሞውን ትርክት ለመቀየር የተደረገው ሙከራ ነው። ለዚህም ማሳያው የብልጽግና ፓርቲ መቋቋም ነው። ለእኔ ይህ ወሳኝ እርምጃ ነው ይላል። እንግዲህ የብልጽግና ፓርቲ መቋቋም ትልቅ እርምጃ አድርጎ ወስዶታል ብርሃኑ ነጋ። ብልጽግና ምንድን ነው? ብልጽግና ተሰርቶ ያላለቀ ፓርቲ መሆኑን በየጊዜው የራሳቸውም ሰዎች ወጥተው እየተናገሩ ነው። ብልጽግና አብይ ጭንቅላት ውስጥ የተፈጠረ፣ ከአብይ ጭንቅላት ውጭ ሌላ ሰው ሊረዳው የማይችል፣ እንዲሁም ወደ እምነት ተቋምነት የሚያዘነብል፣ ከስያሜው ጀምሮ ከተለያዩ መንፈሳዊ መልእክቶቹ ጋር ስናየው ብልጽግና ፖለቲካ ፓርቲም የማይመስልበት በጣም በጣም አደናጋሪ የሆነ ወለፈንድ የሆነ ፓርቲ ነው። ብርሃኑ ይህንን ወሳኝ እርምጃ ብሎታል። እና ብርሃኑ ፖለቲካ ላስተምራችሁ ብሎ ሲመጣ ይህን ነገር እንዴት ነው ያየው? የብልጽግና መመስረት ለኢትዮጵያ ወሳኝ ነበረ? በአጠቃላይ እርምጃው ወሳኝ ነበረ?
በጣም የሚያስገርመው ነገር የዚህ የብልጽግና መመስረት በትግራይ ቀውስ ላይ፣ በተለይ በትግራይ ጦርነት ላይ ሰፊ ድርሻ ነው ያለው። ከህወሓት ጋር ያለ ግጭት አንዱ ትልቁ መነሻ ይሄ ነው። ጊዜ ሳንወስድ ወደ ብልጽግና አንሩጥ የሚል ነገር ነው። ህወሓት መደገፋችን አይደለም፣ መቼም ብዙ ችግር ያለበት ፓርቲ ነው። ነገር ግን እዚህ አካባቢ አንዱ የግጭታቸው መነሻ የብልጽግና መፈጠር ነው። ሙሉ በሙሉ ወጡ። ከዛ ተቃርነው እንትን እያለ መጣ እንጂ ደብረጽዮን ቅድም ያልከው እኮ ነው። አብይ አንተ እንደው ኢሱ እያልክ ኤርትራም ጋር ምንም እያልክ እኮ እንደው በጣም እንወድሃለን። ትግራይ ሄዶ የነበረውን አቀባበል ታስታውሳለህ። አብይ አህመድ በነበረው መጀመሪያ በነበረው ጊዜ ማለት ነው፣ በጫጉላው ጊዜ። እና የብልጽግና አመጣጡ በትግራይ ቀውስ ላይ ሰፊ አስተዋጽኦ ነው ያለው። ከሁሉም በላይ ግን የዚህ የብልጽግና አወላለዱ ብዙ መዋቅራዊ ግጭቶች አላመጡም ወይ? ዶክተር ብርሃኑ ይሄንን ይስተዋል ወይ ነው መሳይ። መልሰን ነው የምንጠይቀው መቼም እነሱ የሚያዳምጠን ከሆነ ይስተዋል ወይ? አሁን ኢዜማ የሚባል ፓርቲ፣ ሌሎች ፓርቲዎች የስርዓት ለውጥ ለማምጣት ታግለን constitutional amendment አምጥተን ቅርጸ መንግስት ቀይረን ስርዓት ቀይረን አገር እናስተዳድራለን፣ ወደ ዜግነት ፖለቲካ እንቀይራለን ይላሉ። ስልጣን ላይ ያለ ፓርቲ ወደ ውህደት ሲመጣ፣ ከፈረሱ ጋሪው አስቀድሞ ሲመጣ የመጣው ማህበራዊ ግጭት ብዙ ኪሳራ አምጥቶብን የለም ወይ? አንዳንድ ሰዎች እኮ እንደ እድር ነው የሚሉት እኮ፣ ብልጽግናን እንደ እድር ነው፣ ዝም ብሎ እድር ተሰባስቧል እንጂ እንደ ፓርቲ function እያደረገ ያለ አይደለም ነው የሚሉት። እና ይሄ እንደ ትልቅ ድል መታየት እንደውም ግጭቶችን አመጣ። ይልቅ ይህን የአንድነት ስሜት ይዞ ቆይተው እነዚህ ሰዎች ይዘው ቶሎ ወደ ህገ መንግስት አርቃቂ ኮሚሽን ምናምን የሚባል ነገር አቋቁሞ ይሄ የብሔር አደረጃጀት በህገ መንግስት dissolve እንዲያደርግ በማድረግ ከዛ በኋላ ሀገራዊ ፓርቲ ቢወጣው ይሄ ፓርቲ procedure ኡን ጠብቆ እድገቱን ጠብቆ ቢሄድ ለሀገርም ይሆናል፣ እንደ ፓርቲ ራሱን የሚያተርፍ ነበርና አመጣጡ ራሱ አወላለዱ እንደዚህ አይነት ግጭቶች ውስጥ ገብቶ እንደውም ለሌሎች ግጭቶች ነው የዳረገን። እና ይህንን እንደ ትልቅ ነገር ማንሳቱ እና አብይ አህመድ የሚሉትን ነው እያለ ያለው ዶክተር ብርሃኑ እንጂ የፖለቲካ እንትን ጥልቅ እውቀት ያለው ሰው ይሄ ግጭት እኔ መዋቅራዊ ግጭቱ ይጠፋዋል ብዬ ዶክተር ብርሃኑን አላስብም። መሳይ።
ምናልባት ገለታው፣ ብዙ ጊዜ ሽመልስ አብዲሳ ከዚህ ከብልጽግና ፓርቲ ምስረታ ጋር በተያያዘ የሚነገረው ነገር አለ። ህወሓት ኢትዮጵያን መግዛት ሲፈልግ ኢህአዴግ የሚባል ነገር ፈጠረና ኢትዮጵያን ለ27 ዓመታት ገዛ። እኛም ብልጽግና የሚለውን የፈጠርነው ለእኛ ብለን ነው አለ። አሁንስ ብልጽግና ከያኔው ከኢህአዲግ የብሔር ድርጅቶች ስብስብ ነው፣ ግንባሮች ናቸው። ከዛ የሚለየው ምንድን ነው? ብዙ ጊዜ የምናነሳው ጥያቄ ነው። ብልጽግና የብሔርን አጥር አፍርሷል፣ ፓርቲው ራሱ የብሔር ድርጅት አይደለም ይላሉ። ምንድን ነው? በመፈክር በማለት በዛ ደረጃ የሚገለጽ ነው። አሁንስ የኦሮሚያ ብልጽግና የለም፣ የአማራ ብልጽግና የለም፣ የሶማሌ ብልጽግና፣ የአፋር ብልጽግና ምንድን ነው ልዩነቱ? አሁንም እኮ አንድ ኢትዮጵያዊ የብሔርን አጥር አፍርሶ የኦሮሚያ ብልጽግና አባል መሆን አይችልም ኦሮሞ እስካልሆነ ድረስ። አሁንም እዛ ውስጥ አይደለም ያለ። ብርሃኑ ምን የተለየ ነገር አይቶ ነው ብልጽግና መመስረቱን እንደ አንድ ወሳኝ እርምጃ የተመለከተው? እንደው በዝርዝር ብንመለከተው ደስ ይለኛል። ሌላው የብልጽግና መንግስት የአብይ አህመድን መንግስት መፍረስ እንደ ሀገር መፍረስ ያየዋል። እኩል አይደለም። አዎ፣ ኢትዮጵያ ውስጥ ቀውስ በተፈጠረ ቁጥር ሀገር አንድነት ላይ፣ ሀገር መፍረስ ላይ የሚመጣውን ጣጣ እናውቀዋለን። ግን የአብይ አህመድ መንግስት መፍረስ ከኢትዮጵያ መጥፋት ጋር እያገናኘ እነ ሶሪያንና እነ የመንን እየጠቀሰ እዚህ መንግስትን ለመጣል የሚያደርጉ አካላትን ሀገር የማፍረስ ነው። ይህም መንግስት የመጣል እኩል ይሆናል ሀገር ማፍረስ እንዴት ሊሆን ይችላል? በዛ ደረጃ አብይን መጣል ሀገር ማፍረስ አይደለም፣ ምናልባትም ሀገር ማዳን ሊሆን ይችላል። በዛ ደረጃ ብርሃኑ ተናግሮ ሲመጣ የምንለው ነገር ቢሆን ኖሮ አሁንም ብርሃኑ ልክ አይደለም፣ ብርሃኑ የሆነ የሳተው ነገር አለ፣ ሁሌ ሰሞኑን የምለው አለ፣ የሆነ ቡዳ በልቶታል እንጂ ያን የመሰለ ሰው ፖለቲካን አውቃለሁ፣ ጥርሴን ነቅዬበታለሁ፣ ለእኛም በፖለቲካ ደረጃ ብዙ መነቃቃትን የፈጠረ ሰው ዛሬ አብይ አህመድ መንደር ስር ሲርመጠመጥ ስናየው እና እንዲህ አይነት በጣም ስሁት የሆኑ እሳቤዎችንና ድምዳሜዎችን ሲያንጸባርቅ በእርግጥም ልክ አይደለም። ይሄ ሰው ምናልባት የቅርብ ሰው ካለ ጤናውን እንዲመረመር የሆነ ሕክምና እንዲያገኝ መደረግ ያለበት ሰው እንጂ ዝም ብሎ እሱ የሚናገረውን እንደ በፊቱ ሳላምጡ የሚከተሉ አሉ። አሁንም አሉ። አሁንም ስላሉ ነው። ብርሃኑ ሁሌ ልክ ነው፣ ብርሃኑ አይሳሳትም የሚሉ አሉ። ቢያንስ እነዛ ሰዎች መትረፍ አለባቸው። ቢያንስ ለነዛ ሰዎች ሲባል ይህን ሰውዬ ከእንደዚህ የተሳሳቱ ትርክቶቹና መግለጫዎቹ ትንሽ እንዲርቅ ቢደረግ አንድ ጥሩ ነገር ነው የሚል ሀሳብ ለማቅረብ ነው ገልጠው።
ዶክተር ብርሃኑ ያለውን እውቀት በተቻለ መጠን እየተጠቀመ መንግስትን ለመደገፍ ነው ሙከራ እያደረገው። Principles፣ ዴሞክራሲ መርሆ እየረመረመ በተቻለ መጠን በተለያዩ ቋንቋዎች፣ የተማሩ በሆኑ ቋንቋዎች እየሰነቀረ በንግግሮቹ አብይን ለመደገፍ ሙከራ ነው የሚያደርገው። በሌላ በኩል ደግሞ ይሄ ማስፈራራት የሀገር ይፈርሳል የሚለው ነገር አዲስ አይደለም። መለስም ሲያስፈራራ ነበር። ኢህአዴግ የሆነ ነገር ከሆነ አገር ፈረሰ ይል ነበር መለስ። መለስ ከሄዱ አገር ፈረሰ ይባላል። መንግስቱ ኃይለማርያምም እንደዚሁ ኢሰፓ ከፈረሰ እነሳቸው ከተነኩ አገር ፈረሰ ይላሉ። እና ይሄ በመላው ዓለም ያለ የ dictators እንትን ነው። እንደው አገር ዝም ብለው ምንድነው አንዳንድ ሰዎች የሚሉት አለ አይደለም፣ እንደ ዳንቴል ነገር እንደው ያደርጉታል ይላሉ። እና እንደዛ አይደለም። ኢትዮጵያ ታላቅ ሀገር ናት። በብዙ መከራ ውስጥ ያለፈች ሀገር፣ እንደው ዝም ብሎ ያውም አብይ አህመድን የመሰለ ሰው ተገፍቷልና ኢትዮጵያ ትፈርሳለች የሚለው ነገር ያስገርማል። ከዶክተር ብርሃኑ ሲወጣ የብልጽግና ጉዳይ ላይ የሚያነሳቸው ላይ በጣም fundamental የሆኑ አስተምህሮ ችግሮች ሁሉ አሉት። መሳይ፣ ብልጽግና ፓርቲ የሚባለው ነገር እንደዚህ አይነት ማሊያ ለብሶ፣ እንደዚህ የአንድነት የሚባል ማሊያ ለብሶ መጫወቻው ምንድን ነው ነው አሁን ዋናው ነገር። መጫወቻ የሚጫወትበት ሜዳው ምንድን ነው የሚመስለው? ፌዴሬሽን ምክር ቤት ምንድን ነው የሚመስለው? ፌዴሬሽን ምክር ቤት አሁን ባለው ህግ የብሔር ተወካዮች ናቸው ቦታ የሚይዙት። እያንዳንዱ ብሔር አንዳንድ ሰው ይኖረውና ይላል ህጉ። ከዛ በ1 ሚሊዮን ደግሞ አንድ ሰው ተጨማሪ ይዘህ ትቀመጣለህ ነው። በቃ ይሄ ቤት ተሰርቷል። እንደዚህ የቤት አልፈረሰም። ይህን ቤት እንዴት ነው ብልጽግና የዜግነት ቤት የሚያደርገው? እንዲህ ዝም ብሎ እንደው የብልጽግና የሚባል ፓርቲ እዛ ጋር አቋቁሞ ዱብ ዱብ ስለሚል የብልጽግና የዜግነት ቤት ሆነ ማለት ነው ፌዴሬሽን ምክር ቤት? ተወካዮች ምክር ቤትም እንደዛው ነው። ተወካዮች ምክር ቤትም የተዋቀረው እንደዚሁ በ100,000 ሰው ነው። በየክልሉ ነው የተዋቀረው። ፖሊስ እንደዚህ ነው የተዋቀረው። የኦሮሚያ ፍርድ ቤት የሚባል አለ፣ የአማራ ፍርድ ቤት የሚባል አለ፣ የኦሮሚያ ክልል፣ የአማራ ክልል የሚባል አለ። በአጠቃላይ ተቋማት machineries የሚባሉት የመንግስት vehicles machineries የተቋቋሙት እንደዚህ ነው። እነዚህን የሚነዳ ሰው እኔ እንደው ዝም ብዬ የዜግነት እንትን ማሊያ ለብሻለሁ ብሎ ሊነዳ አይችልም። ለዚህ ነው መጀመሪያ ይልቅ ሪፎርሙ ራሱ ሁሉ አቀፍ ሆኖ ይሄ እነዚህ እንትኖች መዋቅሮች መቀየር አለባቸው። እንግዲህ መቼም ለውጡ ሪፎርም ቢሆን የሚለው ነገር ሊያዋጣ ይችላል። እንዴት ነው የብሔር ፖለቲካውና ብሔራዊ ማንነት እንዴት ነው የሚታረቁት የሚለው ከቀየሩ በኋላ፣ ከዛ በኋላ በሉ እንግዲህ ያውላችሁ እናንተ በዜግነት ላይ ተደራጅታችሁ ነው መንዳት ያለባችሁ፣ በብሔር ተደራጅተህ ልንዳህን ብትለው የሚነዳ መንግስት የለም ብሎ ያ ሁኔታ ከተፈጠረ በኋላ ወደ ዜግነት መሻገር ይቻላል። አሁን እኮ ዘሎ ዝም ብሎ የልጅ ስራ እኮ ነው የሆነው። ዘሎ ዝም ብሎ ደስ አለው የብልጽግና ይባል አቋቋመ። ይሄ ጉዳይ የትግራይን ጦርነት አመጣ፣ አገራዊ ኪሳራ አመጣ፣ መድብለ ፓርቲ ስርዓቱን አከሰረ፣ ብዙ ችግሮች ነው ይዞ የመጣው። ይህንን መደገፍ እንዳንድ ስኬት ማየት እኔ በጣም ምን የሰላም አይደለም ማለት ይህንን መቼም ብዙ ሰው ስለሚያገናዝበው እንደዚህ ዶክተር ብርሃኑን ይቀበላል ብዬ አላስብም። ግን አዝናለሁ ዶክተር ብርሃኑ ይህንን የምታዳምጥ ከሆነ ብዙ ኢትዮጵያውያን አዝነውብሃል። በእውነት ብዙ የተማሩ ከአንተ የተማሩ ልጆችህ ሁሉ ሲጽፉ ያለሁኝ ሲያዝኑ ያለውና እንደው ብትወጣ ከዛ የሚል መልእክት ብናስተላልፍ ጥሩ ይመስለኛል።
ገለታ፣ ለዛሬ ከያዝናቸው ርዕሶች እንደ መጨረሻው ላይ ደርሰናል። ፕሬዚዳንት ትራምፕ አሁንም የአባይ ግድብን የህዳሴውን ግድብ በተመለከተ በድጋሚ ያንኑ ቃል ደግሞ ተናግረዋል። የአባይ ግድብን ፋይናንስ ወይም በገንዘብ የምንደግፈው እኛ ነን የሚል ባለፈው የተናገሩትን አሁንም ሰሞኑን የአፍሪካ አምስት መሪዎች መጥተው በዋይት ሀውስ ቆይታ ባደረጉበት ጊዜ እንደዚሁም ሌሎች ስብሰባዎች ላይም የሚያነሱት ጉዳይ ሆኗል። አሁንም የአባይን ግድብ በተመለከተ እኛ ነን ፋይናንስ የምናደርገው የሚለው ብቻ አይደለም። ከግብፅ ውጪ ናይል ወንዝ ላይ ግድብ ትልቅ ግድብ እየተገነባ ነው። ይሄ ችግር ነው፣ ይህንን መፍታት አለብን የሚል ንግግር ማድረጋቸው ተከትሎ አሁንም ጉዳዩ በተለያዩ ማህበራዊ መድረኮች ላይ ኢትዮጵያውያን እየተወያዩበት ነው። የአብይ አህመድ የውጭ ጉዳይ ሚኒስትርም በአዲስ አበባ የሚገኙትን የአሜሪካን አምባሳደር ኤርቪን ማሲንጋን በመጥራት አነጋግሯል ነው የተባለው። በዚህም ስለ ጉዳዩ ምን እንደሆነ የአንድ አምባሳደር ማናደራ የሚባሉ ለአሜሪካኑ አምባሳደር ማብራሪያ መስጠታቸውን ነው በሚዲያዎች የተዘገበው። ስለዚህ አምባሳደር ጠርቶ እስከ ማነጋገር የደረሰ ሁኔታ ነው የተፈጠረውና ፕሬዚዳንት ትራምፕ ደጋገሙት ይህን ነገር፣ ግድቡን የፋይናንስ የምናደርግ ወይም ደግሞ በገንዘብ የደገፍነው እኛ ነን የሚል ነገር ለሁለተኛ ጊዜ መናገራቸው ነው የታወቀውና ገለጣው አንዳንድ ነገሮችን እንድንጠራጠር ያደርገናል። ባለፈውም እንደዚሁ አንስተን ነበረ። እኛ በኢትዮጵያውያን ሀብት፣ በኢትዮጵያውያን ጉልበት እናቶች መቀነታቸውን ፈተው በየወሩ ቦንድ ተገዝቶ በውጭም በሀገር ውስጥም ያሉ ኢትዮጵያውያን ባዋጡት ገንዘብ የሚሰራ ነው ብለን ነው የምናምነው። አብይ ግን ምናልባት ይሄ በቪዲዮም ያለ ስለሆነ መጥቀስ እንችላለን። ኢትዮጵያውያን 13 ቢሊዮን ብር ብቻ ነው ያዋጣችሁት፣ ሌላውን ብር ወደ 100 ቢሊዮን ብር የወጣ ነው፣ የተቀረውን ብር መንግስት ነው አለ። ስለዚህ መንግስት ከየት አመጣው? እውነት ፕሬዚዳንት ትራምፕ ሰጥተው ነው? አንድ ሰሞን ላይ ህወሓትና ብልጽግና የተጣሉ ጊዜ፣ ጦርነቱ የተቀሰቀሰ ሰሞን ጌታቸው ረዳ የሚለው ነገር ነበረ፣ ግድቡን ሸጦታል አብይ አህመድ የሚል። በእርግጥ ግድቡን ሸጦታል የሚለውን ማስረጃ ምንም ማቅረብ ባለመቻሉ በወቅቱ ሁላችንም ልክ አይደለም የሚል መከላከያ አቅርበን ነበረ። አሁን የምንሰማው ነገር ራሱ አብይ አህመድ እናንተ ያዋጣችሁት 13 ቢሊዮን ብቻ ነው፣ የተቀረውን መንግስት ነው አለ። ራሱ መንግስት ከየት ነው ገንዘብ የሚያመጣው? መንግስት ማለት ህዝብ አይደለም? ከየት ነው የሚያመጣው? አብይ አህመድ ከየት ሸምጥጦ ነው ሊያሰራ የሚችለው? የህዝብ ገንዘብ ነው። ከመንግስትም የሚወጣው የህዝብ ገንዘብ ነው። ያንን እምነት አይጥልም። አብይ ብዙ ጊዜ ይህም መንግስት የሚባለውን አካል ኪሱ ውስጥ ያስቀምጠዋል። የራሱ የግል ንብረት፣ እኛንን ይህን ሁሉ ብር አውጥተን የሰራ ነው አለ። እንግዲህ ይህን ብር ከየት አመጣ ብለን እንድንጠይቅና አሁን ከፕሬዚዳንት ትራምፕ ንግግር ጋር እውነት አሜሪካ እንደው ሳናቅ ሰጥታ ይሆን የሚልም ጥያቄ እንድናነሳ ያደርጋል። ለማንኛውም ፕሬዚዳንቱ ለምን ደጋገሙት? አብይ አህመድ በመንግስት ደረጃ ይፋዊ መልስ እየሰጠ አይደለም። አንድ ጊዜ ብቻ የህዳሴው ግድብ ጽሕፈት ቤት ግድቡን እየሰራ ያለው የኢትዮጵያ ህዝብ ነው የሚል ምላሽ በሚመስል መልኩ መግለጫ አውጥቷል። በተረፈ የአሜሪካን መንግስትን ጠቅሶ፣ ፕሬዚዳንቱን ጠቅሶ ይሄ ያሉት ትክክል አይደለም ብሎ በድፍረት መግለጫ ወይም ደግሞ ምላሽ መስጠት አልቻለም። አሁንም አምባሳደሩን ጠርቶ ዝርዝር የተነጋገሩትን አልሰማንም። የአሜሪካኑን አምባሳደር ግን በጉዳዩ ላይ መወያየታቸውን ነው በሚዲያዎች የተገለጸው። ገለታው፣ ምን እየሆነ ነው ያለው? ፕሬዚዳንቱ ለምን ደጋገሙት?
በዚህ በአባይ ወንዝ ጉዳይ አጠቃቀም ጉዳይ ላይ ፕሬዚደንት ትራምፕ አስተያየት ሲሰጡ ከግንዛቤ መግባት ያለበት ነገር ያለ ይመስለኛል። መሳይ፣ ትንሽ ወደ ግብፅ የመራራት ነገር ነው ከዜናው ያየሁት። ኢትዮጵያስ? እኛም እኮ አሁን እኮ ግብፅ እኮ አንድ ወንዝ አይደለም፣ ማን ነው አባይ አንድ ወንዝ አይደለም፣ ወደ 12 ገባር ወንዞች ናቸው ያሉት። እነዚህ ወንዞች ሁሉ ከየሰፈሩ የሚመነጩ ናቸው እና ኢትዮጵያውያንም ከዚህ share ማግኘት አለባት። ኢትዮጵያውያን ማግኘት አለባት።
ምናልባት ገለታው፣ የአሜሪካ አቋም በፊትም በዚህ በአባይ ግድብ ላይ ለግብፅ የሚያደላ መሆኑን በፊትም ይታወቃል። አዲስ ነገር አይደለም። ፕሬዚዳንት ትራምፕ ግድቡን ማፈንዳት ነው ሁሉ የሚል በጣም አደገኛ ንግግር በመጀመሪያ የስልጣን ዘመናቸው የተናገሩትም እናስታውሳለን። የአሜሪካ አቋም የታወቀ ነው። ለግብፅ ታደላለች። ለግብፅ ነው ሁሉ ነገሩ። አሁንም ፕሬዚዳንት አልሲሲ የፕሬዚዳንት ትራምፕን ንግግር ሰምተው አድናቆታቸውንና ምስጋናቸውን አቅርበዋል። ከጎናችንም እንድትሆኑ እንፈልጋለን ብለዋል። ይሄ የተጠበቀ ነው። ወደፊትም አሜሪካ ተጽዕኖ ልትፈጥር ትችላለች በአንድም ይሁን በሌላ። በዛን ጊዜ ላይ የእኛ አቋም ምንድን ነው? ወይስ እኛ መጀመሪያ የቤታችንን ጣጣ እንጨርስ፣ አንድ የሆነ ችግር ተክለናል፣ ያን ችግር ነቅለን ሳንጥል እንደዚህ አይነት ነገር ላይ ምን አይነት አንድነት፣ ምን አይነት ትብብር ልናይ እንችላለን? እዛ ኢትዮጵያውያን በራሳቸው በገዛ ቤታቸው እየሞቱ ስለ ወደብና ስለ ግድብ የምናስብበት ጊዜ ዘመን ላይ ነን ወይ የሚለውም ነገር በደንብ በወጉ መመለስ ያለበት ጉዳይ ነው። አዎ፣ በዚህ ጉዳይ ላይ ብሔራዊ ጥቅማችን ነው፣ በኢትዮጵያ አንጻር እንዲህ አይነት ነገሮች ሲፈጸሙ በአንድነት መቆም አለብን የሚል ነው። ግን በአሁኑ ሰዓት ለኢትዮጵያ ከማንም በላይ ቁጥር አንድ ብሔራዊ ስጋት የሆነው አብይ አህመድን ይዘን በእንደዚህ አይነት ጉዳይ ላይ ተቆርቋሪነት ወይም ደግሞ ከአብይ ጋር ለመሰለፍ የሚደረግ ሙከራ ወይም ደግሞ ፍላጎት እኔ ለኢትዮጵያ ሕዝብ የሚጠቅመው አይደለም። መጀመሪያ እኛ ላይ የበቀለውን እንዲህ አይነት ስርዓት መንቀል መቻል አለብን። ገለታው።
በመጀመሪያ ብሔራዊ ጥቅማችንን በተመለከተ ምንም compromise አናደርግም። አሜሪካ እንደ ሶስተኛ አካል ሆና እንደው አንተምተው አንተምተው የሚል ሚና የምትጫወት ከሆነ ትጫወት። ከዛ አልፋ ግን የኢትዮጵያን ብሔራዊ ጥቅም የሚነካ ነገር ስትመጣ ኢትዮጵያውያን ተባብረን መመከት አለብን። ራሷንም ትይች ሀገር አሜሪካ ራሷን ማየት አለባት። እንዴት ነው ወንዝ የምታስተዳድረው ራሷ? ከአሜሪካ ወደ ሜክሲኮ የሚፈስ ወንዝ አለ። ለዛ ወንዝ ምንድን ነው የምታደርገው ይቺ አሜሪካ? ክፈሉት የለም ሜክሲኮዎችን። የሌሴቶ እና የ South Africa የወንዝ agreement ምንድን ነው የሚለው? International law ምንድን ነው የሚለው? ዓለም አቀፍ ሕግ የተፋሰስ ማለት ይሄ ድንበር ዘለል የሆኑ ወንዞች ሕግ ምንድን ነው የሚለው? ከዚህ ሕግ ውጭ ወጥታ ልትመክረን አትችልም። ኢትዮጵያውያን መሰለኝ ፕሬዚደንት ትራምፕ ሊመክሩን አይችሉም። እኛ ኢትዮጵያውያን
እኮ ባልከው ነገር እውነት አለመስማማት አይቻልም። ይሄ የምትለው ነገር በሙሉ ተቀባይነት ያለው፣ ማናችንም ቅድሚያ ልንሰጠው የምንችለው ነው። ሀገር ሲኖረን ነው። አሁን ትንሽ ከፈረሱ ምኑን ያስቀደምክ ነው የሚመስለኝ። መጀመሪያ የአማራ ሕዝብ አዲስ አበባ ሄዶ መኖር አልቻለም። ኦሮሞ በቤቱ እየተገደለ ነው። ይሄ ባለበት ሁኔታ እንዴ የተጠናከረ፣ አሁን ፕሬዚዳንት ትራምፕም እኮ እንዲሰሙን የተጠናከረ ድምፅ፣ የህብረት ድምፅ፣ የአንድነት ድምፅ ያስፈልጋል። ይሄ ድምፅ የለንም። ዝም ብለን እንደው ህግ እየጠቀስን እንዲሁ ዝም ብለን ብንወራጭ የምናመጣው ለውጥ የለም እና የሚቀድመውን ብናስቀድም እንጂ እንዳልከው ብሔራዊ ጥቅማችንን አንደራደርም።
ይሄ አሁን እኮ ስለ ብሔራዊ ጥቅም የምታወራበትም ጊዜ አይደለም። ሀገራዊ ውስጥ ያለው አጠቃላይ ቀውስና የህዝብ እንደ ቀደም ሲል እኮ አልኩ፣ ፌስታል ይዘው ወጥተው የሚለምን ሰራተኛ ባለበት ሀገር ውስጥ ስለ አባይ ግድብ ብታወራ ምንድን ነው? እንደው ትርጉም አለው ገለታው?
አሁን እኮ እዛኛው ጉዳይ ላይ አንለያይም መሳይ። የቤት ስራችንን መስራት አለብን፣ የኢትዮጵያን ብሔራዊ ጥቅም የሚያስከብር መንግስት መፍጠር አለብን የሚለው ላይ አንለያይም። አሁን ፕሬዚደንት ትራምፕን separately ስላነሳን፣ በእሳቸው ላይ ምንድነው በንግግራቸው ላይ የሚል ነገር ስላነሳን ነው ይሄንንም አስተያየት የሰጠሁት እንጂ ምንም ጥያቄ የለውም። እንደውም እኮ በጣም የሚያስገርምህ ነገር አሁን አባይን ብቻ ነው የምናውቀው የምናነሳው። ኢትዮጵያ downstream የሚባለው ወይም ደግሞ ወደ ኢትዮጵያ የሚፈስ ወንዝ የለም። እነ ባሮ፣ እነ ገናሌ ከአዋሽ ውጭ ሌሎች ወንዞች፣ ብዙ ወንዞች ወደ ሁሉም ወደ ጎረቤት ሀገር ነው የሚሄዱት። ሌሎቹ ተቀባይ ሀገሮች ናቸው፣ ጎረቤት ሀገሮች አንድ የሚመግቡን የሉም። ኢትዮጵያ እናት ናት። ይህ ሁሉ ሲሆን ግን የኢትዮጵያ መንግስት የሆነ አንድ agreement በዓለም አቀፍ ሕጎች መሰረት ማለት ነው ፈጥሮ ecology ው እንኳን የኢትዮጵያ ecology እንዲጠበቅ ፋይናንስ እንዲያደርጉ፣ እንዲደግፏት ምድሪቱን። ምክንያቱም ምንጭ ናት ኢትዮጵያ፣ የኢትዮጵያ ተራሮች ምንጭ ናቸው፣ መጠበቅ አለባቸው። ይሄንን እንኳን ገትሮ ሽንጡን ገትሮ የሚታገል መንግስት ስለሌለን የመንግስት ለውጥ ማድረግ አለብን የሚለው ላይ ምንም ጥያቄ የለም መሳይ። ሰውየው ግን አሁን ትራምፕን እኮ ስላነሳ ነው፣ ትራምፕ ምን አሉ ስላልከኝ እኮ ነው። ትራምፕ ያሉት ነገር ግን ብዙ fallacies አሉት፣ ችግር ያለበት ንግግር ነው እየተናገሩ ያሉት ማለት ነው። አሁን አንደኛው ይሄ በ national interest ኣችን ውስጥ መግባት አይችሉም። አሜሪካ ራሷን ማየት አለባት። ይህንን ውሃ እንዴት ነው የማስተዳደረው እኛን ለመምከር። ሁለተኛ ግብፅ ደግሞ ኢትዮጵያስ እሺ እንደዚህ አታድርጊ ይሏታል። ግብፅ በዚህ በተፋሰስ ሀገሮች ላይ ያላት እንትን ምንድን ነው ይሄ ብቻዋን የምትሮጥበት agreement ማአት አይደለም ያለው ኢትዮጵያን ሳትጠራ ኢትዮጵያ የሌለችበትን እኮ ስብሰባ አድርጋ ታውቃለች ግብፅ። ይሄ ነው የሚያስተሳስበን የሚያዛምደን። ይሄንን የሚያይ ሰው አንቺም ተይ ግብፅ እንደዚህ አይነት ማድረግ አትችልም፣ disrespect ነው። ኢትዮጵያ የውሃ እናት ናት። ስለዚህ ከእሷ ጋራ እንደዚህ ተመካከሪ ማለት ሲገባቸው ወደዚህ የማድላቱ ነገር ኢትዮጵያውያን ልንቀበለው አንችልም። ይሄ ንግግራቸው በጣም ከዓለም አቀፍ ሕግም የተዛባ ነው። ይሄ እርዳታውን ሰጥተናል የሚሉት ነገር እኔ አላቅም መሳይ፣ ሰምተን አናቅም። አሁን አዲስ ነገር ነው የሰማነው። እንግዲህ እሱን ወደፊት የምናጣራው ሊሆን ይችላል። ግን anchor የምናደርገው መጨረሻ ላይ ያልከው ኢትዮጵያ በእውነት አሁን ወደኋላ ታሪካችንን ያየህ እንደሆነ እነ ጎሹ የውጭ ጉዳይ ሚኒስቴር በነበሩበት ጊዜ፣ በአፄ ኃይለሥላሴ ጊዜ የነበረን ይሄ ተጽዕኖ የውጭ ተጽዕኖአችን አሁን የለም። ግብፅ ብቻዋን እኮ የአባይ ተፋሰስ ሀገሮችን ሰብስባ እኮ ስለ አባይ የምታወራበት ምድር ላይ ነው ያለ ነው። እና እኔ ፕሬዚደንት ትራምፕንም እንደው በዚህ አቅጣጫ ነው ማየት የምችለው መሳይ የማየው።
ገለታው፣ ምናልባት መጀመሪያ ፕሮጀክቱ የነበረው ዲዛይን በዛ ፕሮጀክቱ በነበረው አቅም አይደለም አሁን ያለው። አብይ አህመድ ተደራድሮ ብዙ ነገሮችን እንዲያንስና እንዲወርድ ተደርጓል። ከተርባይን ቁጥር ጀምሮ አጠቃላይ ብዙ ነገሮች ግብፅ በምትፈልገው ደረጃ እንዲሆን የተስማማ ይመስላል። አውቃ ነው ግብፅ ብዙ ጊዜ የአባይን ግድብ አጀንዳ የምታጦዘው። ውስጣዊ የፖለቲካ ችግር ሲገጥማት ይህን አጀንዳ እያመጣች ታጦዟለች፣ ትፈልገዋለች አጀንዳውን። በትክክለኛ በፕሮጀክቱ ባለው ቀጣይ አደጋ አንጻር ብዙም የሚያሰጋት ነገር የለም። እንደዛ የሚባል ብዙ ትንታኔዎች ይወጣሉ። ስለዚህ አብይ አህመድም ለፖለቲካዊ ቀውሱ እንደው ወደ ውጭ ማስተንፈሻ ይጠቀመዋል። ካልሆነ በስተቀረ ይሄ ግድብ የኢትዮጵያውያንን ሕይወት የመቀየር አቅም አለው፣ ሊኖረው ይችላል። በፊት ከነበረው ፕሮጀክቱ ሲጸነስ ከነበረው እቅድና ሀሳብ ራዕይ አንጻር ነበረው። አሁን ግን ያንን ራዕይ እየተሸረሸረ እየተሸረሸረ ኢትዮጵያውያን ነገ ከነገ ወዲያ ከዚህ ከአባይ ግድብ እንደው የተለየ ነገር ይጠብቃሉ ብሎ መውሰድም አይቻልም። ቢመጣ እንኳን የኤሌክትሪክ ኃይሉ የሚሸጠው ለነ ታንዛኒያ ለነ ኬንያ ነው። ከወዲሁ ስምምነቶች እየተፈረሙ ነው። ኢትዮጵያውያን አሁንም መብራት በአናታቸው ላይ ሲያልፍ ያሉ እንጂ ከዚች ከመጣው በረከት ሊቋደሱ የሚችሉበት እድል በጣም ትንሽ እንደሆነ ከወዲሁ እየታወቀ ነው። ለማንኛውም ይሄ አይነት አጀንዳ አብይ አህመድ ሌሎችንም ለማሰባሰብ እንዳይጠቀምበት ነው። አሁን ፕሬዚዳንት ትራምፕ ተናገሩ፣ ብሔራዊ ጥቅማችን ላይ እንዲህ አይነት አደጋ መጥቶብናል። ስለዚህ አሁን ለውስጣዊ ልዩነታችንን ወደ ጎን አድርገን በዚህ ጉዳይ ላይ የብረት ድምፅ እናሰማ የሚል ጫጫታ መምጣቱ አይቀርም። እነ ብርሃኑ ነጋ፣ ሌሎችም ከዚህ አንጻር መግለጫ ሊያወጡሉ ይችላሉ። እንዲህ አይነቱንም ነገር መጠበቅ ያለብን ይመስለናል። ገፍቶ ከሄደ የፕሬዚዳንት ትራምፕ ሀሳብ እነዚህ ነገሮች ሊመጡ ስለሚችሉ ነገሮችን በጥንቃቄ ማየት ይገባል። አይናችንን የማንነቅልበት ትግል አለና ከዚህ አንጻር መታየት አለበት።
ናቸው። ኢትዮጵያውያን እነዚህ ነጣጥሎ ማየት ይገባናል። መሳይ፣ ነጣጥለን ነው የምናያቸው፣ ነጣጥለን ነው የምናያቸው። ይሄ ሰው አብይ አህመድ has to go የሚለው መፎክር መቼም ቢሆን የሚወርድ አይደለም፣ የምናወርደው ሊሆን አይችልም እሱ። ምክንያቱም ይሄ ሰው ክብራችንን አላስጠበቀም፣ ምድሪቱን የቀውጢ ምድር አድርጓል። ስለዚህ የፖለቲካ ለውጥ ማምጣት አለብን። የ international communication ኣችን አላሰው ዓለም አቀፍ ግንኙነታችን ሁሉ የሚፈወሰው ይህ ሰው ሲሄድ ነው። አሁን እንደሰማሁት እኮ ሶማሌላንድ ደግሞ ወደዛ እየሄደ ነው አሉ መሰለኝ። የአንካራውን ስምምነት ደግሞ ዳዋ ሊያበላው ነው እንደገና ማለት ነው። እንግዲህ አንካራ ላይ ሄዶ እንትን አከብራለሁ ብሎ አልነበረም የሶማሊያን ነው እንትን እና ሌላ ግጭት ውስጥ እየገባ ነው። ወደ ሶማሌላንድ ደግሞ እየተደዋወለ ነው። የሶማሌላንድ ባለስልጣን መጥቶ ነበረው አዲስ አበባ። ምን አይነት ዕዳ ውስጥ እንደገባን ልንገልጸው አንችልም። ስለዚህ ይሄ ሰው መሄዱ ላይ መተባበር አለብን። በሌላ በኩል ግን ይህን ቀዳዳ እየፈለጉ ደግሞ የውጭ እጅ እየገባ አንድ ኢትዮጵያ ላይ የሚነሱ ኃይሎች ሲመጡ እነሱን መመከት ሁልጊዜም ቢሆን እንትን ማድረግ አለብን። የፕሬዚደንት ትራምፕ አስተያየት በዚህ በእንትን ላይ ተገቢ አይደለም። አሁን ያየሁት ይህንን ነቅተን ኢትዮጵያውያን የሚመጡ የፖለቲካ ስልቶችን መመከት ተገቢ ነው።
በጣም አመሰግናለሁ ገለታው። እንግዲህ የዛሬውን ዝግጅት በዚሁ እናበቃለን። መልካም ቀን።
ለአንተም መልካም ቀን መሳይ፣ መልካም ቀን።
ተመልካቾቻችን፣ እንግዲህ የዛሬውን የአንከር የመረጃ ክፍለ ጊዜ በዚሁ በማጠናቀቅ እንሰናበታለን። ነገ በተመሳሳይ መድረክ እንጠብቃችኋለን። ኢትዮጵያ በክብር ለዘላለም ትኑር። ጤና ይስጥልን።